ዛሬ እንግዲህ በፕሮቴስታንቲዝም ውስጥ ያሉ ሰው ሰራሽ ትምህርቶችን እያነሳን እየተወያየን ነው። ያው I hope አንተም ትምህርታችን ሰው ሰራሽ ሳይሆን መጽሐፍ ቅዱሳዊ ነው ብለህ proof ልታደርግልን እንደመጣ ተስፋ አደርጋለሁ። እና ኔትወርክ ጥሩ ቦታ ቢሆን መልካም ነው። ምናልባት በኋላ ልክ ማውራት ስንጀምር ምናምን እንዳይቆራረጥ ማለት ነው። ጥሩ ቦታ ብትሆን አሪፍ ነው። ፊሽ ለማታውቁት እኔ ላስተዋውቅ፣ የሰፈሬ ሰው ስለሆነ የሙሉ ወንጌል church ቤተክርስቲያን አገልጋይ ነው። በዝማሬ አገልግሎቱ እጅግ በጣም ይታወቃል። በጣም ትልልቅ ቸርቾች እየተጋበዘ የሚያገለግል ወንድማችን ነው እና ዛሬ እንዲሁ በመንፈሳዊ ወንድምነት ትምህርታቸው የፕሮቴስታንት ወንድሞቻችን ትምህርታቸው ማለት ነው ሰው ሰራሽ ሳይሆን መጽሐፍ ቅዱስ እንደሆነ proof ሊያደርግልን ነው የሚመጣው። እና እጅግ በጣም ደግሞ በተመሳሳይ specially ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ልዩ ክብር ያለው፣ ልዩ ፍቅር ያለው ወንድማችን ነው። ለዚህም ደግሞ እኛም የሚገባውን ክብር ሰጥተን ነው የምናወራው። ያው እጅግ በጣም መልካም ወንድም ስለሆነ ማለት ነው። እና ፊሽ እንኳን ደህና መጣ በድጋሚ። እኔ አሁን የሰፈሬን ሰው እንዴት እያወራለሁ? አፋፌ ሊለኝ ነው። እና ጋዲ ለምን አንተ አታወራው?
ችግር የለውም። በነፃነት እናውራ የሚችለውን እና የገባኝ።
ጋዲ አይሻልም?
እሺ ያው shame እየያዘ ከምታወራ በቃ እኔ አጠር ባለ መልኩ አንድ ሀሳብ ላንሳና እዛ ሀሳብ ላይ ላውራ።
እንደዛ ይሻላል።
እሺ ሰላም ብያለሁ ወንድማችን ፍሳ ፊሽ፣ ሰላም ነው?
ሰላም ላንተ ይሁን ጋዲሳ፣ እንዴት ነህ?
አለን። እግዚአብሔር አምላክ የተመሰገነ ይሁን። ያው ዛሬ ያው እንግዲህ እናንተ ቀይ እያበራበት ነው አይደል? ግን broski መሀል መሀል ላይ ኔትወርኩ ቀይ እያበራበት ነው አይደል?
አዎ ይሰማል አይደል ፊሽ?
አዎ እኔ እየተሰማኝ ነው። Maybe network ይመስለኛል፣ እየሄደ እየሄደ የሚለቅ ይመስለኛል። I hope።
በቃ እሺ።
ከአምስቱ sola ዎች ውስጥ ያው አንዱ ትምህርት እንደምታውቀው sola scriptura ወይ ደግሞ መጽሐፍ ቅዱስ ብቻ የሚለው ትምህርት ነው አይደል? አንዱ ትምህርታችሁ እሱን confirm አድርገና ወደ ጥያቄ ልግባ።
አዎ አምስቱ sola እንግዲህ አለ። Scripture alone፣ faith alone የሚባሉ አምስት sola ዎች አሉ። ከዛ ውስጥ አንዱ የጠቀስከው ነው።
አዎ መጽሐፍ ቅዱስ ብቻ ስትል 66ቱ ነው አይደል እያልክ ያለው?
እንግዲህ መጽሐፍ ቅዱስ ብቻ ስል እኔ በማምነው እምነት አዎ 66ቱ ብቻ ነው እያልኩ ያለሁት እኔ በማምነው እምነት ማለት ነው። ግን ያው ኦርቶዶክስም አለ፣ 81ም አለ፣ የካቶሊክም መጽሐፍ አለ። ግን እኔ ለጊዜው እያመንኩ ያለሁት 66ቱ ስለሆነ በሱ ነው የማምነው።
እሺ ምንድን ነው ማስረጃ? መጽሐፍ ቅዱስ 66 መሆኑ ማን ነው 66 ነው ብሎ የነገረ? ማስረጃ ምንድን ነው?
እንግዲህ መጽሐፍ ቅዱስ እንግዲህ የመጽሐፍ ቅዱስ ማህበር የሚባል አለ። ኦርቶዶክስ፣ ካቶሊክ ወይም ፕሮቴስታንት አንድ ላይ ሆኖ ተስማምተው የሚያወጡት። ስለዚህ ለፕሮቴስታንት ደግሞ 66ቱ ስለተመቻቸው ወይም ስለወደዱት ወይም ስለተስማሙበት 66ን ፈልገው ወይም ተስማምተው ይከተሉታል ማለት ነው።
ፈለገ ያው እንግዲህ ጓደኛዬ ነው ስላልክ ነው እንጂ ፈለገ አሁን የመለሰልኝ መልስ by the way አካሄዴን እንድቀየር እና እሺ ወይ ጥያቄ ልቀይርለት maybe ፈለገ I think እዚህ area ላይ ብዙ ምንትን ያለው አይመስለኝም ወንድማችን መጽሐፍ ቅዱስ ማህበር ነው ስለተመቸው እንደዛ ያደረገው ካለ ጥያቄ እንቀይር በቃ እሺ። ፊሽ በቃ ሌላ ጊዜ አንብበናል። እዚህ area ላይ ብዙም I don't think
አንድ ነገር የምነግርህ ጋዲሳ
ወይ
እየሰማኝ ከሆነ ማለት ነው።
እየሰማሁ ነው፣ እየሰማሁ ነው።
አንድ ነገር የምነግርህ ጋዲሳ፣ እኔ እዚህ ጋር የመጣሁት ለመስማትም ለመማማርም እንደገናም ደግሞ የምትጠይቀኝን የቻልኩትንና የገባኝን አክል ልመልስ ነው እንጂ አንተ የምትፈልገው አይነት መልስ ልመልስልህ አልመጣሁም። Okay።
አይ መልስ ልክ ስላልሆነ ነው ፊሽ።
ስለዚህ ልትሰማኝና
አንዴ ስማኝና አንዴ ስማኝ። አሁን ምን መሰለ መጽሐፍ ቅዱስ ማህበር ነው እነሱ ስለተመቻቸው ነው። መልስ ራሱ by the way record ኡን ብትሰማው በጣም የሚያስቅ መልስ ነው እውነት ለማውራት እና በትህትና ፈለገ ነው።
No, no. አዲስ ቆይ please።
አንዴ ስማኝ።
የሆነ ነገር እየወሰድክ ወይም የአፍ ወለምታዊ የሆነ ነገር እየወሰድክ ያችን ቦታ ላይ አትደጋግመው።
ለመጀመሪያ ጊዜ መጽሐፍት
ለመሰለ ሰዎች በንግግር መካከል ላይ ብዙ ነገር ሊናገሩ ስለሚችሉ
ፈለገ ጀለስ ኔትወርክም እያስቸገረው መሰለኝና ትንሽ ስሜት
ለምንድን ነው ካወራኋቸው ቃላቶች ሁሉ የተመቻቸው የሚለውን ብቻ ደጋግመህ የምታወራው? ለምሳሌ ብዙ ያወራኋቸው
ፊሽ ይሰማል ወንድማችን፣ እባክህ እንደው እባክህ አንዴ ስማኝና የመለስከው መልስ መጽሐፍ ቅዱስ 66 መሆኑን በምን አወቅ፣ ማን ሰጠ ብዬ ስጠይቀ የመጽሐፍ ቅዱስ ማህበር እነሱ ስለተመቻቸው እዛ ውስጥ ኦርቶዶክሱም ፕሮቴስታንቱም ካቶሊኩም አለ፣ እነሱ ናቸው የወሰኑት አልክ። ይህ በጣም ከእውነት የራቀ መልስ ነው። ስለዚህ እዚህ area ላይ ብዙ ንባብ እንዳላደረክና ብዙ እውቀቱ እንደሌለ ነው የሚያሳየው መልስ ራሱ። ስለዚህ ወደ ሌላ ጥያቄ እንሂድ አልኩ። እኔ እኮ ለአንተ አዝኜልህ ነው ወንድሜ፣ ተረድተኸኝ ከሆነ።
አዎ፣ ወደ ሌላ ሄዳል። ግን ለምሳሌ አንተ የምትፈልገውን አይነት መልስ ካልመለስኩኝ የኔ ልክ አይደለም ማለት አይደለም። ተረዳኝ ጋዲሳ?
ወላዲት አምላክ ፈለገ ተረከበው በቃ broski፣ አንተ በሚገባው ቋንቋ አናግረው ፓፓ።
እሺ ፊሽ፣ የመጽሐፍ ቅዱስ ማህበርም የፕሮቴስታንቲዝም መጽሐፍ 66 መጽሐፍ ነው ብሎ የሚወስን አይደለም። ያንን ፕሮቴስታንቶች ያመኑበትን መጽሐፍ ቅዱሳችን ነው ያሉትን መጽሐፍ የሚያትም company ነው። አሁን የጋዲ ጥያቄ 66ቱ መጽሐፍ 66 እንደሆነ በምን አወቅ ነው። Okay፣ ፕሮቴስታንቶች በአጠቃላይ ምንድን ነው ማስረጃቸው መጽሐፍ ቅዱስ 66 ለመሆኑ? ጥያቄው ያ ነው ፊሽ።
እሺ፣ ጥያቄው እንደዛ ከሆነ ጋዲሳ 81ዱ መሆኑ መጽሐፍ ቅዱስ እሱ እንዴት አወቀ?
መልካም፣ የ81ዱ እንዴት መሆን አለመሆን ወይ እንዴት 81 እንደሆነ እንዳልሆነ መልስ ኖረው አልኖረው ለ66ቱ ለፕሮቴስታንቲዝም አሁን ለተጠየቀው ጥያቄ ምላሽ ይሆናል ፊሽ? ፕሮቴስታንቲዝም ራሱን ችሎ መልስ መመለስ አይችልም?
መልስ አለው ፕሮቴስታንቲዝም። ነገር ግን እኔ አላወቅኩም ማለት ሌላው ይሄንን መልስ አይመልስም ማለት
አይ okay። ስለዚህ አታውቀውም አይደል? ስለዚህ ፊሽ ማታውቀው ሀሳብ ላይ ጋዲን በቃ ችግር የለውም።
እኔ አላወቅኩም ማለት
ስለዚህ አሁን ማታውቀው ነገር ላይ ጊዜ እንዳናባክን ለማለት ነው። ፊሽ አንድ ጊዜ እዚሁ ላይ ጠብቀንና አንድ ደግሞ ለሌሎች ፕሮቴስታንቶች ደግሞ እድል እንስጥ እዚሁ guest ላይ ሆነን። እሺ ጆሲ አሁን ይሰማሃል?
አለው። እስቲ ምናልባት check አድርገኝ። ይሰማል ድምጼ?
አዎ ይሰማል። እሺ እንኳን ደህና መጣ። ከየት ቤተ እምነት ነበር የመጣው?
Okay፣ ያው ታውቃለህ፣ ለድገሙ እዚህ ጋር ማለት ነው። ከወንጌላውያን አማኞች በአማኑኤል ህብረት ቤተክርስቲያን ውስጥ ነው የምገለገለው ማገለግለው።
በጣም ብዙ ሰው ይገባል ይወጣል። እኔ ላስታውሳችሁ እንደው በጌታ ፍቅር ልለምናችሁ እኔ ስጠይቅ ልክ እ እ
ችግር የለውም። ችግር የለውም፣ ይገባኛል። ብዙ ሰው ስለሚመጣ አንተ ጋር ላታስታውስ ትችላለህ። እስጢፋኖስ ጥሩ ሰው ነው።
እኔ ለምን ነገር እንደሚላችሁ አላውቅም። ጋዲ
እኔ ላይ ሲሆን ትበረታብኛለህ። ለምን እንደሆነ
እሺ ጆሲ እንኳን ደህና መጣ።
ሰላም ነው። እንዴት ነህ ጋዲ?
አለን። ወንድማችን ፊሽን የጠየኩትን ጥያቄ ድጋሚ ጠይቃለሁ እና መጽሐፍ ቅዱሱ ፕሮቴስታንቶች ለምሳሌ 66ቱ መጽሐፍት ነው የሚቀበሉት እና ከየት ነው ያመጡት 66 የሚለውን? በጉባኤ ደረጃ or በየትኛውም local ጉባኤ ሊሆን ይችላል፣ ecumenical ጉባኤ ሊሆን ይችላል። በየትኛውም ጉባኤ መጽሐፍ ቅዱስ 66 ነው ብዛቱ ተብሎ የተወሰነበት ጉባኤ አለ?
ምናልባት ጋዲ ያው ከወንድሜ ከፊሽ የዘለለ ሀሳብ አላቀርብም በዚህ ላይ፣ ግን በጉባኤ ደረጃ ምናልባት አላየውም፣ በጉባኤ ደረጃ አላየውም፣ ግን የመጽሐፍ ቅዱስ ማህበር ውስጥ በሚለው ሀሳብ ውስጥ ነው እኔም ተጠቃልዬ በዛ ውስጥ ነው ምላሽ የምሰጥና እዛ ውስጥ ያው
Okay፣ በቃ ችግር የለውም።
እንደዛ ነው።
By the way ይሄ ምንም normal ነው። ቀደም እኔም ስለ የነበረው ፈለገም የደገመው ሀሳብ እሱን ሀሳብ ነው። በቃ በደንብ ሁላችንም ሁሉም area ላይ perfect አይደለንም። ሁሉም area ላይ በደንብ ጥናት በቃ እንለፍ። ፈለገ ይህንን ጥያቄ እንለፍና ወደ ሌላ ጥያቄ እንሂድ መሰለኝ። Guest ላይ ሌላ ፕሮቴስታንት አለ? Maybe እዚህ ሀሳብ ላይ ሀሳብ መስጠት የሚፈልግ ካለ መልካም። ቤኪ ፕሮቴስታንት ነው ኦርቶዶክስ ነው? Okay፣ ኦርቶዶክስ ነው።
ኧረ
አስታወስኩ።
ኧረ ወንድማችን ነው።
አስታወስኩ።
ሌላ ጥያቄ አንሳለን።
እሺ፣ ጆሲ እንደው ወደ አንተው ልመለስና ሌላው ደግሞ ከአምስቱ ሶላዎች ውስጥ አንዱ እምነት ብቻ የሚለው ትምህርት ነው አይደለ? Sola fide ወይ ደግሞ faith alone የሚባለው ትምህርት።
አዎ፣ ትክክል።
መጽሐፍ ቅዱስ ላይ እሱ ትምህርት ካለ እስቲ ጥቅሱን ብትሰጠን። ያው ፈለገ በመጽሐፍ ቅዱስ እናውራ ስላለ መጽሐፍ ቅዱስ ላይ እምነት ብቻ፣ ሰው በእምነት ብቻ ይድናል የሚል ትምህርት ካለ ጥቅስ ብትሰጠን ጆስዬ።
Okay፣ እሺ፣ ገላትያ መጽሐፍ ላይ እንሂድና እኔ ያው አንድ ቦታ አይደለም ብዙ ቦታዎች ላይ ነው የምንመለከተው። ቃል በቃል ነው ምናልባት እምነት ብቻ ብለህ ቃል በቃል ነው።
አዎ፣ ለመሰለ ጆስዬ፣ እኛም reverse psycho የሚባል ነገር አለ። ለምሳሌ ምን የሚባል ብዙ ጊዜ ያው እኛ ኦርቶዶክሳውያን ስንወቀስ ፈለገ እንደምታውቀው ማርያም ታማልዳለች የሚል እስቲ ቃል በቃል or ቅዱሳን ያማልዳሉ እስቲ የሚል ቃል በቃል አይነት argument ነው ብዙ ጊዜ የሚጠየቀው። እና እኛ ኦርቶዶክሳውያን እንደዚህ አይነት መረዳት የለንም መጽሐፍ ቅዱስ ላይ። ነገር ግን ሰው በእምነት ብቻ፣ ለምን የእምነታችሁ መሰረት ስለሆነ ሰው በእምነት ብቻ ይድናል የሚል ጥቅስ ገላትያ ላይም ካለ ይኸው እየሄድኩልህ ነው። ገላትያ ስንት ልክፈትልህ ጆስዬ? ቃል በቃል።
Okay፣ አዎ፣ ችግር የለውም። አሁን ገላትያ 2:16 አካባቢ ጳውሎስ የሚያነሳው አለ፣ 16 17 አካባቢ። አሁን ተስማምተናል ማለት ነው። ቃል በቃል አይደለም ገብቷል። መሰረቱ ነው እምነት የሚለው መሰረቱ ነው የትምህርታችን። ቀጥሎ ግን ያው እምነት ብቻ ብሎ ቃል በቃል መጽሐፍ ቅዱስ ላይ ቀጥሎ እንደዛ አናገኝም። ግን ትምህርቱ አለ፣ በደንብ አለ። ከአንድ በላይ በሆኑ ጥቅሶች ውስጥ እናገኘዋለን ማለት ነው። እሺ።
Confirm የምታደርግልን ነገር አሁን ከተናገርከው ነገር ላይ እምነት ብቻ፣ ሰው በእምነት ብቻ ይድናል የሚለው ጽሁፍ መጽሐፍ ቅዱስ ውስጥ የለም አይደል?
ቃሉ ነው፣ ቃል በቃል አልተጻፈም። ትምህርቱ ግን እንዳለ መጽሐፍ ቅዱስ እሱም የሞላ
እሱ ነው የእግዚአብሔር ቃል ውስጥ ቃል ሀሳቡስ የሚለውን ነገር ሰው በእምነት ብቻ፣ by the way አሁን አንተ እምነት ብቻ ስትል ሚስጥራትን ለይተህ ነው ወይስ including ሚስጥራት ነው?
እምነት ቀዳሚ ነው። እምነት ቀዳሚ ነው። ከዛ በኋላ ነው ሌሎች ነገሮች ተከታይ ናቸው። ግን ለድህነት አስፈላጊውና መሰረታዊ የሆነው ነገር ጸጋን የምንቀበልበት እምነት ነውና ስለዚህ እምነት ብቻ ብለን እዛ ላይ ነው የምንደግፈው። ምክንያቱም ምንድን ነው ይሄን ሳነሳ
ሰው በእምነት ጆስዬ፣ ሰው በእምነት የኃጢአት ስርየት ያገኛል?
አንድ እሺ ሀሳቤን ጨርሼ ልስጥ። ለምሳሌ ወደ ጸጋው ዙፋን በእምነት እንቅረብ ይላል። የጸጋው ዙፋን ደግሞ ያው ገብቷል። ለምሳሌ መዳናችን በስራችን እንዳይደለ መጽሐፍ ቅዱስ ይናገራል እና በምንድን ነው? በእምነት ነው።
ጆስዬ፣ ሌላ ቦታ ብዙ ሰው ነው እየተከታተለን ያለውና ሌላ ቦታ እንዳንሄድ ሀሳብ ግልጽ እንዲሆን የሚሰማውም ሰው በደንብ እንዲማር፣ አሁን እምነት ብቻ የሚለውን sola fide የሚለውን ነገር እንዳልኩ ሉተር ነው ጀማሪው በእምነት ብቻ የሚለውን። እሱም ደግሞ ሲጀምር እምነት ብቻ ብሎ ሲናገርም እምነትና ጥምቀትን አንድ ላይ አያይዞ ነው። ጥምቀትን ሳይለይ ነው እምነት ብቻ እያለ ሉተር ይናገር የነበረው። እኔ አሁን አንተን የምጠይቅ ሰው በእምነት የኃጢአት ስርየት ያገኛል? ሰው
በእምነት የኃጢአት ስርየት ያገኛል ወይ?
ሰው ባመነበት ቅጽበት የኃጢአት ስርየት ያገኛል?
ጥያቄ ትንሽ ግልጽ አልሆነልኝም። ምክንያቱም የኃጢአት ስርየት ያገኛል ወይ ይድናል?
ለምሳሌ ችግር የለውም። የሐዋርያት ስራ ምዕራፍ 2 ላይ ፈለገ እያረዘምኩት ከሆነ ምልክት ስጠኝ። እሺ ፓፓ፣ እየረዘመ ከሆነ እሺ። የሐዋርያት ስራ ምዕራፍ 2 ላይ ሊድልና ጆስዬ፣ ቅዱስ ጴጥሮስ የመጀመሪያ ስብከቱን የሰበከበት፣ ሐዋርያት ወንጌልን ስበኩ ከተባለ በኋላ የመጀመሪያ ስብከት የሰበከበት ክፍል ታስታውሰዋል አይደል? ስለ ክርስቶስ የሰበከበትን። እሺ፣ የሐዋርያት ስራ ምዕራፍ 2 ላይ ለምሳሌ ከቁጥር 33 ጀምሮ እናንብብ። እንዲህ ይላል። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሏልና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህ እናንተ አሁን የምታዩትና የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እንግዲህ ይህ እናንተ የሰቀላችሁት ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ካለ በኋላ ስለ ክርስቶስ ነው አይደል እየሰበከላቸው ያለው?
ትክክል ነው።
ቁጥር 37 ላይ ይህን በሰሙ ጊዜ ልባቸው ተነካ ይላል አይደል?
አዎ።
ልባቸው ተነካ ማለት አመኑ ማለት ነው አይደል?
No፣ ልባቸው ተነካ ማለት አመኑ ሳይሆን even የሚያምኑበት መንገድ ተከፈተ። ገብቷል። የሚናገረው ንግግር ነበር፣ ጴጥሮስ እየወቀሳቸው ነበር አይደለ?
እሱ ልባቸው ተነካ ማለት ፈለገ አዲሱ መደበኛ ትርጉም አለ አይደል? አካባቢ ላይ እሱን ከፍቶ ፈለገም ሊያሳየን ይችላል አስፈላጊ ከሆነ። አዲሱ መደበኛ ትርጉም ሲያስቀምጠው ልባቸው ተነካ የሚለውን አመኑ ብሎ ነው የሚያስቀምጠው። እሺ፣ አምነዋል አላመኑ? ልባቸው ተነካ በተባለበት ቅጽበት ጆስዬ?
አሁን ይሄኛው እንግዲህ ምናልባት ጋዲ ይህን በሰሙ ጊዜ ልባቸው ተነካ፣ ከዛ ምን እናደርግ ነው አይደል ጥያቄያቸው የሆነው?
አዎ።
አዎ፣ ምን እናደርግ ነው ያለው ጥያቄያቸው። አሁን ልባቸው ተነካ ማለት ጴጥሮስ ሲናገር የነበረው ቃል የስልጣን ቃል ነው። ደግሞም ይገስጻቸው ነበረ። ሰቀላችሁት አይደለ?
ክርስቶስን ሰቀላችሁት፣ አሳልፋችሁ ሰጣችሁት አይነት ነው እና ጴጥሮስ ሲናገር የመጣው ከዛ ልባቸው ተነካና ምን እናድርግ ወንድሞች ሆይ ብሎ ጠየቁ እነሱ ማለት ነውና አመነ የሚለውን ያንን እኔ ምናልባት እንደዛ አላነበብኩም።
ጆሲዬ አሁን ምን መሰለህ ጆሲዬ ጆሲ አዎ እኔ አሁን የኔ ጥያቄ ምንድነው ልባቸው ተነካ ጆ ልባቸው ችግር የለውም።
ለዛ ነው ተነካ የሚለው even ወቀሳው ነው።
እኔ ወደ ታች ጆሲዬ ይሰማል ወንድማችን? ይቅርታ። እሺ፣ ልባቸው ተነካ ሲል አምነዋል ወይስ አላመኑም? ብቻ ይሄን ብቻ clarify አድርግልኝ ጆሲ።
ጆሲ።
ጆሲም ኔትወርኩ ተነካ መሰለኝ ፓፓ።
ያ ቀስ ብሎ የገባኝስ ነገር brother፣ አይ አንቺ ሰው፣ አይ አንቺ ሰው፣ ልባቸው ተነካ የሚለውን ጥቅስ አውጥተሽ ኔትወርኩ ተነካ አላለም።
አንተ
አንተ ውሸት ተዋሻለህ ማለት ነው ጋዲ። በአብነት ትምህርት አላለፍኩ ምናምን ምናምን ስትል ነበር የሆነ ሰዓት እኔ ቤት ላይ ብላይና ቅኔማ ምናምን ተምረሻል። ቅኔውንማ ነካክተሻል። አንድ መወድስ ምናምንማ ትይልናለሽ አንድ ቀን።
አንተ ሰውዬ እስኪ ወዳጅን ጠይቀው በቃ፣ ወይ ካልሆነ እዚህ ሀሳብ ላይ አላውቅም። ሌላ ጥያቄ የምጠይቀው ከሆነ አንተ ቀጥል፣ ፊሽን አውራው።
እሺ ፊሽ አለ አይደል? ይሰማል አይደል ፊሽ?
አዎ እየሰማሁኝ ነው፣ እየሰማሁኝ ነው።
እሺ እንግዲህ ዛሬ እያነሳን ያለነው ቅድም ጋዲም ሲያነሳ ከሰማኸው በፕሮቴስታንቲዝም ውስጥ ያሉ ሰው ሰራሽ የምንላቸውን ትምህርቶች ነው እያነሳን ያለ ነው። በአጭሩ እኛ የምናነሳቸው ጥያቄዎች ላይ የሚገቡ ፕሮቴስታንቶች ምላሽ ካልሰጡባቸው ምኑነቱን እያረጋገጠ ነው ማለት ነው። እነዚህ ትምህርቶች የምናነሳቸው ትምህርቶች በአጠቃላይ መጽሐፍ ቅዱሳዊ ሳይሆኑ ሰው ሰራሽ ትምህርቶች እንደሆኑ እያረጋገጠ ነው የምንሄደው ማለት ነው። So ጋዲ ራሱ ያነሳውን ሀሳብ እስቲ ከአንተ ጋር እንቀጥል ፊሽ። ይሄ faith alone የሚለውን ሀሳብ ትንሽ እናውራበት እስቲ ፊሽ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ትምህርት አለ በፕሮቴስታንቲዝም ውስጥ እና እውነት መጽሐፍ ቅዱስ እንዲህ አይነትን ሀሳብ ይናገራል? በሀሳብ ደረጃ እንኳን ቃል በቃሉን እንተወውና በሀሳብ ደረጃ ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ፣ በማመናቸው ብቻ የዘላለም ሕይወት እንደሚያገኙ መጽሐፍ ቅዱስ ይናገራል ፊሽ?
እሺ፣ ክፍሉ የቱ ጋር እንደሆነ ባላስታውስም እመን አንተና ቤተሰቦች ትድናላችሁ የሚል የመጽሐፍ ቅዱስ ክፍል አለ። ቦታውን አሁን አላስታውሰውም። ያው እንግዲህ
እኛ እኮ ሰው ካመነ አይድንም እኮ አላልንም እኮ ፊሽ። ጥያቄው እንደዛ አይደለም። ሰው አምኖ አይድንም። ሰው አምኖ እንዴት አይድንም የሚል ሀሳብ ይዘን እንመጣለን እኛ። እኔ እንደዚህ አይነት ጥያቄ አይደለም ያነሳሁት። ሰው በማመኑ ብቻ ነው ወይ፣ በማመኑ ብቻ ነው ወይ ዘላለም ሕይወትን የሚያገኘው? አዎ፣ በነገራችን ላይ የክርስትና ሕይወት በመዳን የሚጀመር ሕይወት ነው። Initial salvation ን የምናገኘው ምንም አይነት ስራን ሰርተን አይደለም። ማንም እንዳይመካ ከስራም አይደለም የተባለው ለዛ ነው። እግዚአብሔር አምላክ እንዲሁ ስለወደደን አንድያ ልጁን ሰጥቶናል። እናም በዛም የተነሳ ሁላችን ድነናል። እሺ መልካም፣ በክርስቶስ አምነን ማለት ነው። ሰው ያመነ ሰው ካመነ በኋላ ማለትም ቅርንጫፍ ከሆነ በኋላ የዘላለም ሕይወትን የሚያገኘው በማመኑ ብቻ ነው ወይ? ጥያቄው እሱ ነው ፊሽ።
የዘላለም ሕይወትን የሚያገኘው በማመኑ ብቻ ነው የሚለው word ጋር ስንሄድ ሰው በብዙ አይነት መንገድ ሊያምን ይችላል። በእግዚአብሔር ላይ ግን ካመነ ይድናል። Without God የሆነ እምነት ከሆነ ለምሳሌ ሰዎች በተለያዩ ነገሮች በተለያዩ በድንጋይ ሊያምኑ ይችላሉ። በሆነ ነገር ሊያምኑ ይችላሉ። እምነቱ ብቻውን already ላያድነው ይችላል። ግን በእግዚአብሔር ላይ የሆነ እምነት የዘላለም ሕይወት ይሰጠዋል ብዬ ነው እኔ የማምነው።
በእግዚአብሔር ላይ ከሆነ ማለት ነው።
ምን ብዬ ነው የጠየኩት? ፊሽ የኔ ጥያቄ ምንድን ነበረ?
ሰው በማመኑ ብቻ የዘላለም ሕይወት ይወርሳል ወይ አይደል ያልከኝ?
አዎ፣ በሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ወይስ አያገኙም?
በማመናቸው ብቻ የዘላለም ሕይወት አያገኙም።
መልካም።
ምክንያቱም የሰው እምነት ብዙ አይነት
አንተ ያለህባት ቤተክርስቲያን ግን እንደዛ ብላ ታስተምራለች። ፊሽ ይህን ነገር ከምን አንጻር ትመለከተዋለህ?
Faith alone Okay፣ እምነት ብቻ በእርግጥ by the way ይሄ አምስቱ ሶላዎች የምንላቸው ሰው ነው ያወጣው እንጂ የእግዚአብሔር ቃል አይደለም። ሰው ነው ያወጣው ማለት የሰው ልጅ ነው።
ማን ነው?
ማርቲን ሉተር ማለት ነው።
ኧረ ፊሽ፣ ኧረ ተው ተው ተው፣ አገልግሎት እንዳትከለከል እኔ የለሁበትም።
Live ን እኮ ብንዘጋው ይሻላል broski። በቃ live ን ዝጋው፣ በቃ ጨረስን እኮ። ሰውን የጀመረው የእግዚአብሔር ሀሳብ አይደለም ብሏል።
ቆይ አይደለም።
በቃ live ን ጨርሰነዋል እኮ በቃ።
ሰው ነው የጀመረው።
ቆይ ከአዲስ አበባ አዳም ቆይ ላስረዳችሁ። ሰው ነው ያወጣው እንዴ? እኚህ አምስቱ ሶላዎች እኮ የወጡት እኮ ሰዎች ናቸው እኮ ያወጡት እንጂ የእግዚአብሔር ቃል እኮ ያወጣው እኮ አይደለም። ሰዎች የጻፉት እኮ እንትን ነው፣ ጽሁፎች ናቸው አምስቱ ሶላዎች እንጂ አምስቱ የእግዚአብሔር ትእዛዛት አይደሉም። እነዚህ የወጡት ከመጽሐፍ ቅዱስ ነው፣ ከመጽሐፍ ቅዱስ ነው።
ኧረ ፊሽ፣ ኧረ ፊሽ፣ እግዚአብሔርን ጥሩ ሀሳብ ነው ያነሳው። በእውነት እውነቴን ነው። አይቁም ነገር።
ለምን መሰለ እንደዚህ የምልህ ፈለገ፣ ለምን መሰለ እንደዚህ የምልህ፣ ልክ እንደ እግዚአብሔር ትእዛዝ የማየው ጉዳይ አይደለም ልልህ ነው። እንደ አስርቱ ትእዛዝ እግዚአብሔር ለሙሴ እንደሰጠው ትእዛዝ በጣም እንትን የምለው ትእዛዝ አይደለም ልልህ ነው። አምስቱ ሶላ ሰው ነው ያወጣው።
ፊሽ ፊሽ፣ ቆይ አንዴ ላግዝህ ላግዝህ።
እኔ ዛሬ አንበሳ ነበር የምወርድልህ። እግዚአብሔር እውነቴን ነው።
No, it's okay። እኔ በእውነት እኔ ይኸውልህ በምንም ነገር ላይ ቢመጣ እኔ risk ኡን ራሴ እቀበላለሁ። እኔ ራሴን ወክዬ ነው እያወራ ያለሁት። ገብቶሃል አይደለ?
በቃ ፊሽ፣ አሁን እኮ ባጭሩ አንተ በማታምነው ነገር ልናስጨንቅ አይገባም። መልስ ስጠን ልንልህ አይገባም። Anyways
Yeah፣ እኔ የገባኝና የተረዳሁትን ነው እንግዲህ የምነግርህ። ከእኔ በላይ ደግሞ የሚያስተምሩና መናገር የሚችሉ ሰዎች አሉ ብያለሁ። መጀመሪያ እኔ ማለት ሌሎቹን ወክዬ አይደለም። እኔ ራሴ የገባኝና የተረዳሁትን ነው እዚህ ጋር መጥቼ እያወራ ያለሁት። ገብቶሃል አይደለ? በዚህ ጉዳይ ተሳስታል የሚለኝ ሰው ካለ መጥቶ እኔን ነው እንጂ ማውራት ያለበት። ይሄ ሁሉ ሚሊዮን ፕሮቴስታንት ነው ወክዬ አይደለም እያወራ ያለሁት።
አይ እሱማ ግልጽ ነው። የራስን አቋም የተናገርከው። ይሄ እሺ፣ ለሌሎች ውስጥ እድል እንስጣቸውና ከዛ መጠቅለያ ላይ እድል እንሰጣለን። ዛሬ አንተ ከኛ ጋር ማጠቃለያ ሀሳብ ነው የምትሰጠው። የገቡ ሰዎች ስላሉ ለእነሱ እድል ነው። እሺ፣ እሱ ቤ ነው የሚለው።
አዎ፣ እንዴት አመሻችሁ?
እግዚአብሔር ይመስገን። ወንድማችን ከየት ቤተ እምነት ነው የመጣው?
ከፕሮቴስታንት ነው።
Okay፣ እኮ ፕሮቴስታንት የትኛው ቤተ እምነት?
አይ፣ ችግር የለውም። ከዛ መሆን አይበቃም።
ኧረ እኔ ችግር አለው እኮ አይደለም እኮ ወንድማችን። በትምህርት ደረጃ ሁሉም ፕሮቴስታንት ተብሎ የሚጠሩ ቤተ እምነቶች ልዩነት ስላላቸው ከየትኛው ቤተ ሲጀምር ፕሮቴስታንት የቤተ እምነት መጠሪያ አይደለም፣ የብዙ ቤተ እምነቶች የጋራ ስያሜ ነው። ስለዚህ ቤተ እምነት ንገረን ያለ ለዛ ነው እንጂ ችግር አለ ብለን አይደለም። ወንድማችን ከየት ቤተ እምነት ነው የመጣው? ይሄኛው
Okay፣ ከአብያተ ክርስቲያናት ህብረት ነው የመጣሁት።
አብያተ ክርስቲያናት ህብረት የሚባል ቤተ እምነት የለም ወንድማችን።
እሺ፣ ከሙሉ ወንጌል ነው። ለማንኛውም ከፊሽ ጋር ተመሳሳይ church ላይ ነው ያለ ነው።
እሺ፣ ከሙሉ መልካም። አብያተ ክርስቲያናት ህብረትም የማህበር ስም እንጂ የቤተ እምነት ስም አይደለም ብዬ ነው። መልካም ወንድማችን እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
ጋዲ እድል ለአንተ ልስጥ። እንዴ መቼም እስኪ ትንሽ ትንሽ
እሺ።
አይ መጀመራችሁት ላይ ብቀጥል ይሻላል እየሰማሁ ስለነበረ።
ፊሽ ከኛ ጋር
ቆይ ትቀጥላለህ፣ ትቀጥላለህ፣ ትቀጥላለህ።
ቆይ ችግር የለውም ወንድማችን ትቀጥላለህ። ኧረ እኔና ጋዲ እናውራተው። ጋዲ ፊሽ ከኛ ጋር ማጠቃለያ ሀሳብ ነው የሚሰጠው።
አይ ፊሽማ በቃ እንዳልኩ ነው። በቃ ምንም እዚሁ ተቀመጥ ፊሽ እንዳትወርድ ከኛ ጋር።
ቀጥሉ ከእሱ ጋር።
እሺ እሱ ቤ እንኳን ደህና መጣ። ከሙሉ ወንጌል የመጣሁት አልከኝ።
እሺ፣ እንኳን ሰላም ቆየህ።
ሙሉ ወንጌል ቸርቿ ስንት ዓመት ሆናት ከተመሰረተች?
ከተመሰረተች actually ከ50 ዓመት በላይ ነው actually።
Maximum ሄደ ከተባለ 70 ዓመት አይደል?
በቃ እንደዛ ቢሆን።
Okay። ሰዎች ከ70 ዓመት በፊት ወደኋላ አሁን የዛሬ 80 ዓመት የነበሩ ሰዎች ወደ የትኛው church ነበር የሚጨመሩት? ሙሉ ወንጌል ከዛ በፊት አልነበረችም።
Okay, by the way እንዲህ አይነት ጥያቄዎች ቀላል ነው። By the way ማለት የሆነ የሚያታልል አይነት ይመስላል።
አይ ችግር የለውም። እሺ መልስ።
Actually አዎ፣ ማለት ከሙሉ ወንጌል በፊት የተመሰረቱ የፕሮቴስታንት እምነቶች አሉ። ፕሮቴስታንት እምነት ሲጀመር በታድሶ ከ1517 ወዲህ የተመሰረተ ነው።
ለምሳሌ? ኢትዮጵያ ውስጥ ስላሉ እያወራን ያለ ነው።
በታድሶ
እሱ ኢትዮጵያ ውስጥ ነው እኔ እየጠየኩ ያለሁት።
ኢትዮጵያ ውስጥ ከዛ ቀድሞ የገቡ ቤተ እምነቶች አሉ እያልኩ ነው። ለምሳሌ እነ ቃለ ሕይወት ቀድሞ፣ ቃለ ሕይወት ለምሳሌ ትንሽ ቀደም ይላል ከሙሉ ወንጌል ማለት ነው።
ለምሳሌ? እሺ፣ maximum ቆይቷል የሚባሉት ኢትዮጵያ ውስጥ እነ መካነ ኢየሱስ ናቸው አይደል?
አዎ፣ ከዛ ያው አሉ እነሱ።
ስለዚህ 100 ዓመት አይደል? Maximum 100 ዓመት።
200ም ዓመት ይሁን ችግር የለውም። እሺ ሀሳብን ንገረኝ።
እሺ። ከዛ በፊት ሰዎች የሚድኑ ሰዎች ወዴት ነበር የሚጨመሩት? እነዚህ ቸርቾች ከመግባታቸው በፊት ኢትዮጵያ ውስጥ።
Okay፣ ፕሮቴስታንት እምነት ወደ ኢትዮጵያ ከመግባቱ በፊት የነበረው እምነት የኦርቶዶክስ ቤተ እምነት ነበረ።
እሺ፣ ሰዎች ለምሳሌ ወደ የትኛው ህብረት ነበር የሚጨመሩት? አምነው ሲጠመቁ ወደ የትኛው ህብረት ነበር የሚጨመሩት? ፕሮቴስታንቲዝም ኢትዮጵያ ውስጥ ከመግባቱ በፊት።
እሱን አላውቅም።
በጣም ጥሩ። አላቅም by the way የፈለገ እኔ በጣም ደስ የሚል መልስ ነው። አላቅም ጥሩ መልስ ነው። በቃ ወደሚቀጥለው ጥያቄ እንሄዳለን። ጥሩ በቃ አላቅም ጥሩ መልስ ነው። ቅድም ከፊሽ ጋር ፈለገ እኮ ካሜራ ብርታ አሳቅ አንተ ሰው ሳቄ ነው የምታመጣው። እሺ እሱ ቅድም እኔ ሙሉ ወንጌል ነኝ ብለሃልና ፊሽ ቅድም የተናገረው ነገር አለ። ሰው ነው የጀመረው እነዚህ አምስቱ sola ዎች ለምሳሌ እምነት ብቻ የሚለውን ትምህርት sola fide የሚለውን ትምህርት ሉተር ነው ለምሳሌ አይደል የጀመረው ለመጀመሪያ ጊዜ እሱ ከሉተር በፊት ይሄ ትምህርት በቤተክርስቲያን
ጠይቀኝ፣ ጥያቄውን ጠይቀኝና እኔ ልመልስልህ።
እሺ፣ ከሉተር በፊት ከማርቲን ሉተር በፊት እነዚህ 95ቱን ምንድነው thesis ኦች ያኔ ሲለጥፍ ሄዶ ምንድነው ብቻ እዛ ግድግዳ ላይ ሄዶ ሲመታ or ሲለጥፍ ከዛ በፊት ዓለም ላይ በቤተክርስቲያን ታሪክ ሊሆን ይችላል፣ በምን ሊሆን ይችላል፣ አሁን ፕሮቴስታንቶች በሚያምኑት ደረጃ እምነት ብቻ ብሎ ያስተማረ የቤተክርስቲያን አባት አለ በ1500 የቤተክርስቲያን ታሪክ ውስጥ?
Okay፣ ማርቲን ሉተር እምነት ብቻ ያለበትን ምክንያት መጀመሪያ ማወቅ መቻል አለብን። በዛ ሰዓት እምነት ብቻ የሚለው ምክንያቱን ያመጣው ለመዳን ቲኬት መግዛት አለባችሁ የሚሉ አይነት በካቶሊክ እምነት ውስጥ የተሳሳቱ አስተምሮዎች ነበሩ። እነዚህ አስተምሮዎች መታረም አለባቸው።
እኔ አሁን ካቶሊክ ሳይሆን
ስማኝ ስማኝ፣ አታስቆመኝ። ኧረ please፣ ኧረ please
እዚህ ጋር ካቶሊክ የለማ። እኔ እኮ ስለ ካቶሊክ አይደለም። እዚህ ጋር እኛ የምታየን ኦርቶዶክሳውያን ነን፣ አንተ ፕሮቴስታንት ነህ። አሁን ስለ ካቶሊክ እንድትነግረን አይደለም፣ ታሪኩን እናውቀዋለን። ምን ልልህ ፈልጌ መሰለ፣ እምነት ብቻ የሚለውን ትምህርት ከሉተር በፊት ያስተማረ ሰው አለ ወይ ነው ጥያቄ።
እምነት ብቻ ያለበት ምክንያት እኮ ነው እየነገርኩ ነው። መዳን በተለያዩ ነገሮች ለመዳን የተለያዩ ነገሮች ያስፈልጋሉ። ለምሳሌ በቲኬት እነዚህ ያልሆኑ አይነት አስተምሮዎች ስላሉ ቆያ ልንገርህ፣ ለአሁንም ቢሆን ለመዳን እኮ እምነት ነው የሚያስፈልገው።
እሱን ትምህርት ከሉተር በፊት ያስተማረ ሰው አለ ወይ? ፈለገ ጥያቄ ግልጽ ነው። ቆይ አንዴ፣ ቆይ አንዴ፣ እሱ ቆይ አንዴ ተረጋጋ። ስሜት አትሁን። የመበሳጨት መንፈስ ምናምን ነገር መልካም አይደለም።
ይመችህ።
ጾም ላይ ስለሆነ እኛ በተረጋጋ መንፈስ የምናወራው።
ኧረ normal normal። እሺ normal።
ጥያቄ አሁን እኔ ስምህን ስጠይቅ እድሜን ነው እየመለስክልኝ ያለው። ከሉተር በፊት እምነት ብቻ የሚለውን ትምህርት ያስተማረ ሰው አለ ወይ ነው የኔ ጥያቄ።
በታሪክ እሱን አንብቤ እኮ ልነግርህ እችላለሁ። ከዛ በፊት የነበሩ ታሪኮችን እሱን አንብቤ አሁን አላውቀውም።
አሁን ታውቀዋለህ?
ያንን ግን ታድሶ እንደመጣ ነው።
በቃ ተባረክ፣ ተባረክ፣ በቃ ተባረክ፣
ከዛ በፊት የተበለሻሹ ነገሮች እንዳሉ አይደለም ልንገርህ፣ ታድሶ ነው የመጣው።
ተባረክ። በቃ አላቅም አልክ። በቃ ሰዓት በቃ አላቅም አልክ እኮ በቃ የማታውቀው ነገር ላይ።
ታድሶ ነው ያመጣው ሲጀምር።
ስለዚህ በቃ ወደሚቀጥለው ጥያቄ እንሄዳለን።
ፈሌ እዚች ጋ ይቅርታ ጋዲሳ፣ ይቅርታ ጋዲሳና እዚች
አታውቀውም ስለማታውቀው
ቆይ ፊሽ ከሱቤ ጋር ሳይጨርሱ በቀጥታ moderator ኦች ናቸው mute ያደረጉ።
ጋ አንድ ቆይ።
ቆይ ፊሽ እሺ፣ ከአሁን የሚናገረው እሱቤ የሚባለው ፕሮቴስታንት ብቻ ነው። ያው ጋዲ መሀል እኛም ደግሞ አንናገርም ማለት ነው። እና ይጨርሱ። ከዛ በኋላ ሌሎች ሀሳቦችን እናንሳች። ግድ የለም ይጨርሱ።
Thank you ፈለገ፣ thank you። እሺ ወንድማችን እሱ አንድ ጥያቄ ጠይቀና ከዛ እዚህ ሀሳብ ላይ ሀሳብ መስጠት የምችል ከሆነ ወደሚቀጥለው መጽሐፍ ቅዱስ 66 ብቻ ብለነዋል የምታምነው?
አዎ።
በምን አወቅህ መጽሐፍ ቅዱስ ብዛታቸው 66 መሆናቸውን? ማን የሰጠ 66 ብሎ?
Okay፣ 66 መሆኑን ይሄም አሁን ወደ ከታሪክ ጋር የተገናኘ ነገር ነው ያለው። መጽሐፍ ቅዱስ መመዘኛ አለው ማለት መጽሐፍ ቅዱስን መጀመሪያ ተለያይቶ ነበር። መጽሐፍ ቅዱስ እንደሚታወቀው አንድ ላይ እንዲህ ተጠርዞ 81ም 66ም አልነበረም መጀመሪያ ላይ፣ ሁሉም በየራሱ ለምሳሌ ማቴዎስ ወንጌል ካለ የማቴዎስ ወንጌል ለብቻ፣ መዝሙረ ዳዊት ለብቻ ነበር የነበረው መጀመሪያ ማለት ነው። እና እነዚህ መጽሐፍ ቅዱሶች ሲሰበሰቡ መጽሐፍ ቅዱስን ለምሳሌ ከጊዜ አንጻር ሊሆን ይችላል። ለምሳሌ ጸሐፊው በስርዓት የማይታወቅ፣ ከጊዜ አንጻር መቼ እንደተጻፈ የማይታወቅ አይነት ትንሽ ጥያቄ ውስጥ የሚከቱ አይነት የመጽሐፍ ቅዱስ ክፍሎች ሲሆኑ ተመዝነው የመጽሐፍ ቅዱስን ሚዛን አላሟሉም በሚል በ70 ሊቃናት በእነሱ ተመዝኖ ነው 66ቱ ትንሽ እንትን ተብሏል ተብሎ የመጣው።
እዚህ ላይ አንድ ነገር በቃ አንድ ነገር ላስተካክል። ያው እንደው ከቅድም ጀምሮ ብዙ ነገሮችንም ወንድማችን እሱ ብዬ ተሳሳትክ እንዳትሄድ፣ ሰባው ሊቃናት የሚባሉት ወይ ደግሞ Septuagint የሚባለው የብሉይ ኪዳን ስለ ብሉይ ኪዳን መጽሐፍት ነው። Okay፣ ከ12ቱ የእስራኤል ነገድ ስድስት ስድስት ሊቅ ተመርጠው የብሉይ ኪዳን መጽሐፍትን ነው። Okay፣ ከክርስቶስ ስደት በፊት almost ወደ 300 ዓመተ ምህረት አካባቢ መጽሐፍትን ድጋሚ እንትን ያሉት። Okay፣ የቀነን ከምንድን ነው ወደ ግሪክ language ከዕብራይስጡ ወደ ግሪክ የተረጎሙት። አሁን ይሄ ሰባ ሊቃናት አዲስ ኪዳን ውስጥም ሲጀመር እነሱ አይገቡም፣ ራሱ አይካተቱም። እሱን ተው። አሁን የኔ ጥያቄ ምን መሰለህ? እሱ
እንዴት አይካተቱም? Okay ቀጥሉ።
አይደለም። የአዲስ ኪዳን መጽሐፍት ላይ ሰባ ሊቃናት ተብሎ አይነሳም። ስለ ሰባ ሊቃናት ወይም ደግሞ ስለ Septuagint ሲወራ የብሉይ ኪዳን መጽሐፍ ነው።
አይ እነሱ የመዘኑት እነሱም እኮ የተረጎሙት ማለት እንትን ያሉት ነገር ስላለ ነው፣ እዛ ጋር ፍንጭ ስላለ ነው።
ብሉይ ኪዳን ላይ
ችግር የለውም። እሺ ቀጥል።
በብሉይ ኪዳኑ ነው እሱ ችግር የለውም። እሱን ተወው በቃ። በብሉይ ኪዳኑ ነው እሱ። በብሉይ ኪዳን ከዕብራይስጥ ለአንተም እውቀት እንዲሆነ ከዕብራይስጡ ወደ ግሪኩ ነው የተረጎሙት ከክርስቶስ ልደት በፊት almost ወደ 300 ምናምን ዓመተ ምህረት።
እሱ እንዳለ እሱ እንዳለ ነው።
እሱ አይደለም issue። አሁን የኔ ጥያቄ ምንድን ነው? አሁን ፕሮቴስታንቶች በቃ እንዲቀልል አድርጌ ልጠይቅ። ዓለም ላይ ሉተር ከመምጣቱ በፊት 66 መጽሐፍ ቅዱስ ብዛት 66 ነው ብሎ ያስተማረ የቤተክርስቲያን አባት ወይ ደግሞ የቀነነ ጉባኤ አለ?
Okay፣ እኔ የምልህ እኮ አንድ ነገር አለ። By the way ሉተር ከመምጣቱ በፊት የቤተ ክርስቲያን የተለያዩ የስህተት አስተምህሮች በቤተ ክርስቲያን ገብቶ ነበር። ትክክለኛው እምነት እንኳን ተበርዞ በነበረበት ጊዜ ነው።
ስለ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ ቀኖና ቆይ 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 አሁን ፈለገ ስልጣን ቆይ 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 ይኸው እሱ አሁን mute ማድረግ ልጀምር ነው።
ቆይ ልንገርህ፣ የታድሶ ሰው ነው። ከዛ ወዲህ ነው ታድሶ የመጣው።
ለምን መሰለህ? አሁንም ስምህን ስጠይቅህ እድሜን ነው የምትመልስልኝ። ከሉተር በፊት መጽሐፍ ቅዱስ ብዛት ቀኖና 66 ነው ብሎ like የዘረዘረ አለ ወይ ነው በቤተክርስቲያን ታሪክ ውስጥ ዛሬ ፕሮቴስታንቶች በሚያምኑት ልክ or ደረጃ። አሁን mic ን on አድርግና መልስልኝ። እሱ mic ን on አድርግ።
ደግመህ by the way mute ከሆነ ማለት ነው ብታወርዱኝ ይሻላል። ማለት መልስ ሲሰጥ by the way የሆነ ሽንፈት ላለመቀበል ይመስላል።
ወንድማችን እሱ ባለ ደግሜ mute አድርጌያለሁ። በነገራችን ላይ አንተ ወርደህም ከላይ ወጥተህም ምንም የሚመጣ ለውጥ የለም ወንድማችን፣ ለእኛ የምትጨምርልን ነገር የለም። ልክ መጥተህ እየረዳህን እና የሆነ እየደገፍከን እንዳለ አድርገህ act አታደርግ። እሺ፣ mute የምትደረገው ራስን እየተቆጣጠርክ ስላልሆነ ነው። ስለዚህ mute እናደርግሃለን እና እንዲህ አይነቱን ነገር መቆጣጠር የማትችል ከሆነ እታች መውረድ ትችላለህ። ማንንም ስለማንለማመጥ ማለት ነው። ተግባብተናል ወንድማችን እሱ ባለው mic ን ከፍተህ መልስልኝ። አሁን
ማለት እናንተ በፈለጋችሁት መንገድ መልስ እንደማልሰጣችሁ በቃ ላሳውቃችሁና
በፈለግነው መንገድ መልስ ስጠን አላልንህም። ራስን የማትቆጣጠር ከሆነ ግን mute እናደርግሃለን። ግልጽ ነው። ራስን የምትቆጣጠር ከሆነ ማንም ሰው mute አያደርግህም። ተረድተኸኛል?
Okay፣ እሺ፣ time time ስጠንና እናውራ። እንደዛ ከሆነ አይሻልም?
ምንም time ም አያስፈልግም። በቃ ምንም ሰዓትም አያስፈልግም። እሱ ለጠየቀ ጥያቄ ማብራሪያ ከፈለገ ማብራሪያ ትሰጠዋለህ። Okay፣ አጭር መልስም ከፈለገ አጭር መልስ ትሰጠዋለህ። በጣም ግልጽ ነው እኮ ይሄ ቀላል ነገር ነው። ከዛ ውጭ ግን ብዙ act ማድረግ የለብንም። እኔ ስለማልወድ ነው ይቅርታ ጣልቃ የገባሁት። እንዲህ ካረጋችሁ በቃ እንዲህ ወርዳለሁ ምናምን። Brother፣ እዚህ ጋር ተቀምጠህ ምንም እየጨመርክልን ያለው ነገር የለም ለኛ በግል። ስለዚህ አሁን እዚህ ጋር አንተ የመጣው ለራስህ ነው። ፕሮቴስታንት ነህ፣ እምነትህን ነው defend እያደረክ ያለው። አስተምሮታችን ሰው ሰራሽ ሳይሆን መጽሐፍ ቅዱሴ ነው ብለህ ልትመልስ የገባው አንተ ነህ። ስለዚህ ብትጠቀም ራስህ እንጂ እኛን አይደለም ነው። እና ከዛ angle እንዳታየው እንደዚህ ስለማልወድ ነው እኔ። ጋዲ ቀጥሉ፣ ይቅርታ።
እሺ ችግር የለውም ፈለገ፣ thank you። እሱ ቢያሁንም ጥያቄን ግልጽ ላድርግልህ። መጽሐፍ ቅዱስ okay፣ ዛሬ ፕሮቴስታንቶች በዘረዘሩት ልክ 66ቱ መጽሐፍት ብሎ ከሉተር በፊት በቤተክርስቲያን ታሪክ ውስጥ የቤተክርስቲያን አባት ሊሆን ይችላል፣ local ጉባኤ ሊሆን ይችላል፣ የትኛውም የቀነነ አለ ወይ በቤተክርስቲያን ታሪክ ውስጥ? በቤተክርስቲያን ሉተር እስኪመጣ ድረስ ከአንድ ቤተክርስቲያን ውስጥ ለ1600 ዓመት እንደዛ ያደረገ አለ?
ከሉተር በፊት ያለውን የመጽሐፍ ቅዱስ ብዛት ይህን ያህል ነው ብዬ አላውቅም።
በቃ ተባረክ።
መልስ ሊሆን ይችላል።
አሁን በቃ ይሄን ነው by the way። በቃ ይኸው አላቅም፣ በቃ ችግር የለውም እኮ እሱ ካላወቅ አላውቅም ትልና ወደሚቀጥለው ሰው ወይ ወደሚቀጥለው ጥያቄ እንሄዳለን። በቃ ካላወቅ ችግር የለውም። እኔ መልሱን ልንገር፣ የለም። ዛሬ ፕሮቴስታንቶች በዘረዘሩት ልክ 66ቱ መጽሐፍት ብሎ ፕሮቴስታንቶች በዘረዘሩት በዛ ልክ ከሉተር በፊት በቤተክርስቲያን ታሪክ ውስጥ ዛሬ ፕሮቴስታንቶች በሚቀበሉት መጠን እንደዛ ያደረገ ጉባኤም ሆነ ምንም ሆነ የመጽሐፍ ዝርዝር የቤተክርስቲያን አባትም የለም። ስለዚህ እንደው ከንቱ ልፋት እንዳይሆን አሁን ከቅድም ጀምሮ ከአንተ ጋር ካወራ ነው እንደው ንጹህ ልብ ካለ ፈለገ እየሰማ ነበር፣ ታች ያሉ ክርስቲያኖችም እየሰማችሁ ነው። መጽሐፍ ቅዱስ ብቻ ሲባል ራሱ እሱ ሌላ definition ም እንዳለ ሆኖ 66ቱ የሚለውን እምነት ብቻ የሚለውን ብዙ ነገሮችን እሱ የሚሰሙ ሰዎች ራሱ እርግጠኛ ነኝ ጥያቄ ይፈጥርባቸዋል ብዬ አስባለሁ። Maybe ፈለገ ሀሳብ ካለው ይጨምር። እኔ እዚህ ላይ ይብቃኝ። Broski thank you ወንድማችን፣ ወይ ካልሆነ ከዚህ በላይ አላቅም።
ሀሳብ ሳይሆን ወደ ያ ሌሎች ነጥቦችን እናነሳለታለን። ለምን መሰለህ ጋድዬ፣ ሀሳቦችን መጨረሻ ላይ ብናነሳ ነው መልካም። ያው
እሺ፣ እኔ ጥያቄ መጠየቅ እችላለሁ? ጥያቄ መጠየቅ ይቻላል?
ወንድማችን እሱ ባለው ይሰማል?
ይሰማኛል። አዎ።
በህይወት ደስተኛ ነህ አይደል?
በጣም ደስተኛ ነኝ።
እሺ፣ ለምንድን ነው ታዲያ እኛን የምትበጠብጠን ወንድማችን? ምን አለ መሰለህ፣ ዛሬ እኛ ላይ የከፈትነው የፕሮቴስታንት እህት ወንድሞቻችን ትምህርት ሰው ሰራሽ ትምህርት ነው ብለን ነው እና ሰው ሰራሽ አይደለም የሚሉ ፕሮቴስታንት እህቶች ወንድሞች ይገቡና proof ያደርጉልናል። አይ ይኸው ትምህርታችን መጽሐፍ ቅዱስ ነው ይላሉ። ከዛ አንጻር ነው live የከፈትነው እና ትከሻ ለትከሻ ለመለካካት አይደለም። እኔ ግን ለአንተ እድል ልስጥህ። ምናልባት እንደዚህ ብለህ ወርደህ አይ እንዳልጠይቅ አደረጉኝ ምናምን እንዳትል፣ ኦርቶዶክስ ቤተክርስቲያን በተመሳሳይ ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ? እሱ ለአንተ ብቻ እድል ልስጥ፣ ሌላ ፕሮቴስታንት የማልሰጠውን እድል ለአንተ ብቻ እድል ልስጥ። ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ? እሱ
ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብዬ የማስበው በመንፈስ ቅዱስ ዙሪያና መጽሐፍ ቅዱስ ላይ በተጠቀሱት የጸጋ ስጦታዎች ዙሪያ ያን ያህል ትኩረት አድርጋ አይታይም ብዙ ማለት ነው። መጽሐፍ ቅዱስ ላይ ያሉ የጸጋ ስጦታዎች
የትኛው የጸጋ ስጦታ?
በኦርቶዶክስ ቤተክርስቲያን ላይ የማይታዩበት ምክንያት ምንድን ነው? እሱን ነገር
እኮ የትኛው የጸጋ ስጦታ? አትሸፋፍማ፣ ግልጽ ግልጹን እናወራ። አሁን የትኛው የጸጋ ስጦታ ነው በኦርቶዶክስ ቤተክርስቲያን ውስጥ
ለምሳሌ ነቢይ ያለ መናፍስትን የመለየት ጸጋ፣ መናፍስትን የመለየት ጸጋ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። አዲስ ኪዳንን የምናስተምር ስለሆነ ማለት ነው። እንዲሁም ስለ መንፈስ ቅዱስ ሙላት እነዚህ ሶስቱ ላይ
ወንድማችን እሱ በመጀመሪያ ደረጃ ነብይነት just በብሉይ ኪዳን የቀረ ነገር ነው። ነብይነት በሐዋርያነት የተተካ አገልግሎት ነው በመጀመሪያ ደረጃ። ሲቀጥል ደግሞ የመንፈስ ቅዱስ ስጦታ እንዳለና እንደሌለ የሚለየው ነብይ ገሌ ነብይ ገሌ በመባባል አይደለም። በነገራችን ላይ በፕሮቴስታንት አዳራሽ ውስጥ ያሉት እያንዳንዳቸው ራሳቸውን ነብይ ብለው የሚጠሩ ሰዎች ፈጣጣ ትዕቢተኛ የሆኑ ሰዎች እንጂ እንኳን መንፈስ ቅዱስን ይቅርና አላደለ እንደው አንድ እንኳን የመጽሐፍ ቅዱስ ሀሳብን የተረዱ ሰዎች አይመስሉኝም። ከዛ አንጻር ቤተክርስቲያኒቱን እንትን ለማለት ባትሞክር ጥሩ ነው። አላደለ የሆነ አንተ ካየው አንጻር፣ አዳራሽ ውስጥ ካየው አንጻር ቤተክርስቲያኗን ከመተቸት እንለፍና ምን እናደርግ መሰለ፣ እድል ልስጥ። ምክንያቱም ይሄን ያክል የምን በ church ውስጥ ያሉ prophet ኦች የሚያደርጉትን ነገር መቼም ኦርቶዶክስ ቤተክርስቲያን ጋር አላየውም ብትል ክርስቲያን ስለሆነ ነው፣ በእግዚአብሔር ስለምናምን ያላየው። Okay፣ ጨው የማይሸጥ እንዲህ አይነቱ ነገር ባታነሳ ይሻላል። እሱ ምን አለ መሰለ፣ በፕሮቴስታንቱ አዳራሽ ውስጥ ጨው የሚሸጥ prophet ሊኖር ይችላል፣ ዘይት የሚሸጥ prophet ሊኖር ይችላል፣ ቲሸርት የሚሸጥ prophet ይኖራል። እነዛን ሰዎች እኛ ጋር የማታየው እኛ ጋር በግል ነጋዴ ሊኖር ስለማይችል ነው ባጭሩ። Okay፣ so ነጋዴ ስለሌለ እኛ ጋር እንዲህ አይነቱን ነገር አትመለከትም ነው። ስለዚህ ምን እናደርግ መሰለ፣ በትምህርቱ ዙሪያ እናወራ። ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከምን ውጪ ከመጽሐፍ ቅዱስ ውጪ ነው ብለን እነሲ የሆነ ሀሳብ አንሳና በዛ ሀሳብ ዙሪያ እኛ እናውራ። እኛውን ዛሬ የገባ ነው ይሄ ትምህርታችሁ በአጠቃላይ ከመጽሐፍ ቅዱስ ውጪ ነው ብለን ነው። ይኸው የእናንተ ትምህርት ደግሞ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው የምትለን ካለ አንሳና በመጽሐፍ ቅዱስ የማስረጃ proof ታደርግልናለህ።
ትምህርታችን ከመጽሐፍ እሱ እስኪ ትምህርት አንሳ።
Okay እሺ። Okay እሺ። በመጀመሪያ ደረጃ አሁን አንተም ካልከው ውስጥ መጽሐፍ ቅዱሳዊ ያልሆነም የምልህ ቆያ የነቢይነት አገልግሎት
ወደፊት
በሐዋርያቶች ያበቃ ነው ብለሃል።
እሺ በቃ ምንም አይነት ሀሳብ እያነሳ ስላልሆነ እንቀጥል። የፕሮቴስታንቲዝም ውስጥ ያሉ ሰው ሰራሽ ትምህርቶችን እናንሳ። ጥያቄ እንዴት እንደሚነሳ እናሳያለን። ከዛ በመጽሐፍ ቅዱስ ማስረጃ ትመልስልናለህ። መንፈሴ ቅናት ብቻ ነው አንተ ጋር ያለው እንጂ የሆነ real መሬት ላይ የወረደ ሀሳብ እንኳን ኖሮ አይደለም እንዲህ አይነት ሀሳቦችን እያነሳ ያለው። ለማንኛውም የመንፈስ ቅዱስ ስጦታዎች እያልክ አንዳንድ ሀሳቦችን ስላነሳ እስኪ በፕሮቴስታንቲዝም ውስጥ ካሉ ሰው ሰራሽ ትምህርቶች ውስጥ አንዱን እናንሳ። እኛ ኦርቶዶክሳውያን በልሳን እናምናለን። በመጽሐፍ ቅዱስ ላይ ለሐዋርያት በተሰጠው ስጦታ okay በልሳን እናምናለን። ቤተክርስቲያናችንም ትገለገላለች። ነገር ግን በአዳራሽ ውስጥ ያለው ልምምድ አጋንንታዊ ልምምድ ነው ብለን እኛ እናምናለን። እኛ እናምናለን ያለው እንዲህ ስናምን እኛ በደንብ አዳምጠኝ። እሱ ቤት ፕሮቴስታንቶችን ለማበሳጨት ፕሮቴስታንቶችን ለማናዳድ ብለን አይደለም። እናምናለን፣ እንደዛ ብለን ግን እናምናለን። ማመን መብታችን ስለሆነ ማለት ነው። በፕሮቴስታንቲዝም ውስጥ ያሉት ልሳን ተብሎ የሚጠሩ ልምምዶች በአጠቃላይ አጋንንታዊ ልምምዶች ናቸው ብለን እናምናለን። ከምን አንጻር? ምክንያቱም መጽሐፍ ቅዱሳዊ ይዘት ስለሌላቸው። ለምሳሌ አንድ ቪዲዮ ላሳይ። እኔ ትንሽ ቀልድ ነገር ምናምን ጨምሮበታል። ቢሆንም ግን ያለኝ ቪዲዮ እሱ ስለሆነ ላሳያችሁ፣ ከልሳን ጋር ተያይዞ ማለት ነው። እስኪ ላሳያችሁ።
ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በ በ በ በ ደ ደ ደ ደ ደ ደ ኛ ኛ ኛ ኛ ኛ ኛ ኛ ኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ብለድ ልሳን አይደለም፣ babbling ይባላል።
ምንድነው እሱ? ምንድነው የሙጥቁላ?
ማክሪል ቪኒሚንተረለበሼክ ረለበባ ኢለቨነማንተር ዶናማሼክ ረበበበበበ
የሰማይ ቋንቋ።
በመሀል ላይ ለገቡት ቀልዶች በጣም ይቅርታ ጠይቃለሁ ተወዳጆች። ሌሎች ቪዲዮዎችን አስተካክዬ ለመያዝ እሞክራለሁ። Okay፣ በዋናነት እኔ ማስተላለፍ የፈለግኩት ምናልባት ስትመለከታቸው የነበሩ የፕሮቴስታንት church አገልጋይ የሆኑ ሰዎች ሲናገሯቸው የነበሩ ንግግሮች ላይ ነው። ወንድማችን ሱባለው ልሳን ስድ ንባብ ነው ወይንስ የተገለጠ ቋንቋ ነው?
Okay፣ በመጀመሪያ ደረጃ okay፣ ይቅርታ ስለጠየቅ ያው normal ነው፣ እሱን ተቀብያለሁ። ከውጭ ሆኖ ለሚያይ ሰው actually እንዲህ ነው የሚገባው እና ሊረዳ የሚችለው እንዲህ ነው። ትክክል ነው። ማንም ሰው ሊረዳ የሚችለው
ጥያቄ አሁን ከውጭ ያለ ሰው እንዴት ነው የሚረዳው? አይደለም እሱ ቤ ይቅርታ፣ ጥያቄ ልሳን ጥያቄ እሱ አይደለም።
አይደለም። እሱ አይ እያልኩ ያለው እሺ
ልሳን ስድ ንባብ ነው ወይስ የተገለጠ ቋንቋ ነው?
ገብቶኛል። ጥያቄ ጋር ልመጣ ነው።
አጭር መልስ ነበር የጠየኩት። አሁን ያው የኔ ጥያቄ እሱ ነው።
Okay እሺ፣ ልሳን በመሰረቱ መጽሐፍ ቅዱስ ላይ በሐዋርያት ስራ ምዕራፍ 2 ላይ የተገለጠው ልሳን ሰዎች የሚያውቁት የተገለጠ ቋንቋ ነው። ግን በሌላ ስፍራ ላይ ደግሞ ቀጣይ ቀጣይ የተናገሩ ሰዎች አሉ፣ ሲሞሉ የተናገሩ ግን እነዛ በዛ ቦታ ላይ ደግሞ የተገለጠ ቋንቋ ስለመሆኑ
ወንድማችን ምን አለ መሰለህ፣ አንዳንድ ጊዜ አሁን ማብራሪያ እኮ እንሰጥባለን። ለምሳሌ ኢየሱስ ጌታ ነው ወይስ አይደለም? እሱ ቤ
ማብራሪያ ትስጥ እያልከኝ ነው? Okay እሺ።
አይ እያልኩ አይደለም። ኢየሱስ ጌታ ነው ወይስ አይደለም?
ኢየሱስማ ጌታ ነው።
በቃ you see አሁን እንደዛ ነው መልስ በመጀመሪያ የሚሰጠው። አቋምህን ከገለጽክ በኋላ እንዴት ጌታ ነው ልትለው ቻልክ ከተባልክ መጽሐፍ ቅዱስ ላይ እንደዚህ ይላል እንደዚህ ይላል ማለት ትችላለህ። Okay ኢየሱስ ጌታ ነው ወይ ስልህ አዎ ጌታ ነው እንዳልከኝ ሁሉ ልሳን የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው?
የተገለጠ ቋንቋ ነው፣ ግን ስድ ንባብ አይደለም።
በጣም ጥሩ፣ የተገለጠ ቋንቋ ነው። በፕሮቴስታንት ውስጥ ያለው ልምምድ ከየት የመጣ ነው? የትኛው የመጽሐፍ ቅዱስ ክፍል ላይ ነው እንዲህ አይነት ልምዶችን ተለማመዱ የተባለው? ለምሳሌ እኔ አሁን ደግሜ እንዳልከፍተው ይቅርታ፣ እንትን ቀልድ ስለሚመስል እኔ ሲነገር የሰሞትን የሸመደድኩትን ልበልልህ። ለምሳሌ ራባጃ ራባባ ማክሬ ቤቤቤቤቤ ሃርጋዶላ ሻባላባራማርዶኒ ሪቢቢቢቢቢ ምንም አይነት meaning የሌላቸው የቃላት ስብጥሮች ናቸውና እንዲህ አይነት ልምምዶች የትኛው የመጽሐፍ ቅዱስ ክፍል ላይ ነው ያገኛችሁት? የትኛውስ ሐዋርያ ነው እንዲህ አይነት ልምምድ የተለማመደው? የትኛውስ የቤተክርስቲያን አባት ነው እንዲህ አይነት አጋንንታዊ ልምምድን የተለማመደው? እሱን በማስረጃ መለስልኝ እስኪ።
Okay፣ አሁን ማብራራት እችላለሁ ማለት ነው አይደል?
አዎ፣ በማስረጃም ያው መነሻችን የሚሆነው መጽሐፍ ቅዱሳዊ ማስረጃ ይሆናል ማለት ነው። መጽሐፍ ቅዱስ ጥቅስ ታወጣልናለህ፣ በዛ ማስረጃነት እንቀጥላለን እያወራን።
Okay፣ እሺ፣ መጽሐፍ ቅዱስ እናወጣና እናወራለን። ልሳን ስለተናገሩት ነው። Actually መጽሐፍ ቅዱስ ባወጣልህም ጳውሎስ እዛ ሐዋርያት ስራ ላይ ነው የምናየው።
እሺ።
ቦታውን ገና እስከማወጣ
የሐዋርያት ስራ ምዕራፍ 2 አይደል? ልሳን ለሐዋርያት የተሰጠበትን ምዕራፍ ነው መሰለኝ የፈለግከው።
ሐዋርያት ስራ ላይ መንፈስ ቅዱስን ተቀብላችኋል ብሎ የጠየቃቸው ቦታ ሐዋርያው ጳውሎስ።
ምዕራፍ 19 ነው።
Okay፣ እሺ፣ እያወጣሁት ነው።
እዛ ጋም by the way እሺ እንጠብቀው፣ ግን ያው ከንቱ ድካም ነው የሚሆነው። ምዕራፍ 19 ነው የፈለከው እሱ?
ምን የሚል ነው?
በማን ስም ተጠመቃችሁ ብሎ ከጠየቃቸው በኋላ መንፈስ ቅዱስ ተቀብላችኋል ብሎ ሲጠይቃቸው ኧረ አልተቀበልንም ካሉት በኋላ እጅ ጫነባቸው፣ መንፈስ ቅዱስን ተሞሉ፣ ልሳንም ተናገሩ የሚለውን ክፍል ነው።
አዎ፣ በቃ እሱ ነው የፈለኩት።
እና እሱ አሁን ፈለገ ካለው ጋር አይገናኝም። ቀጥል ፈለገ፣ ያውጣና ያንብበው። ክፍሉ አይገናኝም አሁን አንተ ካልከው ጋር።
Okay፣ አይ እኔ እኮ ወደ ማብራሪያ ስለገባሁኝ እኮ ነው እያወራሁ ያለሁት። ከአዲስ እግዚአብሔር ይባርክ። ለማንኛውም ልሳን መጽሐፍ ቅዱስ ላይ ሐዋርያው ጳውሎስ ሁላችሁ ልሳን እንድትናገሩ እወድ ነበረ ይልና ነገር ግን ትንቢትን መናገርን more ትንቢት ብትናገሩ ደግሞ more የተሻለ ነው። ምክንያቱም ሰዎችን ያንጻል፣ ሌሎቹን ሰዎች ማለት ነው። ነገር ግን ልሳንን የሚናገር ሰው ተርጓሚ አጠገቡ ከሌለ ሌላው መረበሽ እንጂ ራሱን ግን ያንጽበታል። እዚህ ጋር ማየት ያለብን መናገርን ያበረታታና ነገር ግን ራሱን ያንጽበታል፣ ልሳን የሚናገረው ሰው ማለት ነው። ምክንያቱም ራሱን ከማነጽ ያለፈ ተርጓሚ በሌለበት ከጎኑ ያለ ሰው ምንም አይነት ጥቅም ላያገኝ ይችላል። ነገር ግን ራሱን የሚያንጽበት መንገድ ነው። ስለዚህ ልሳን የተገለጠ ቋንቋ ሊናገር ይችላል። ይህን የሚሰራው ደግሞ እግዚአብሔር የሚሰራው አሰራር ነው። ለምሳሌ የሆነ ሀገር ላይ ቢሄድ የሆነ ሰው ሲጸልይ በልሳን ወንጌልን ሊሰራ ይችላል። ይህ የእግዚአብሔር የጸጋ ስጦታ ነው።
እሱ ወንድማችን በጣም ከመስመር ወጥተሃል፣ ማለት ከርዕሳችንም በጣም ርቀህ ሄደሃል። የጠየቅን ጥያቄ ሌላ ነው፣ እንድትመልስልን የጠየቅን ጥያቄ ሌላ ነው። አንተ ደግሞ እያወራ ያለው ሀሳብ ሌላ ነው። የእኛ ጥያቄ በመጽሐፍ ቅዱስ ላይ ያለው ልሳን በመጀመሪያ ደረጃ okay፣ በግልጽ አማርኛ ስንነጋገር በመጽሐፍ ቅዱስ ላይ የተጠቀሰው ልሳን የተገለጠ ቋንቋ ነው። ይሄ የልሳን ስጦታ ለሐዋርያት ደግሞ የተሰጠው በ stage ኦች ላይ በተለያዩ መድረኮች ላይ ወጥተው ድራማ እንዲሰሩ፣ እንዲከረባበቱ እና እንዲህ መሬት ላይ እንዲከባለሉበት ሳይሆን በዓለም ሁሉ ዞረው ወንጌልን እንዲሰብኩበት ነው። ተሳስቻለሁ ወንድሜ? እሱ ባለው
ከስርዓት አንጻር እኮ ትክክል ሊሆን ይችላል። የስርዓት ጉድለት ሊኖረው ይችላል።
አሁን ካልኩት ነገር ላይ ስህተት አለ ወይ? Just ኧረ ተው ግድ የለም ባጭሩ መመለስ ወቅበት እሱ ቤ አሁን በተናገርኩት በቃ ያ የልሳን ጸጋ የተሰጣቸው በዓለም ሁሉ ዞረው ወንጌልን ይሰብኩ ዘንድ ነው ሐዋርያት አይደል? ወንድማችን እሱ ባለ
ሰዎች ሁሉ መንፈስ ቅዱስን መሞላት አለባቸው። ሲሞሉ ደግሞ ምልክቱ ልሳን መናገር ነው። That means ሁሉም ሰው መናገር አለበት ማለት እኮ ነው።
ምንድነው አሻንጉሊት የምታስመስሉኝ እናንተ ሰዎች? ተው ግድ የለም ወንድማችን እሱ ባለው እኔ የጠየኩን ጥያቄ እኔ እንዴት ነው ለሐዋርያት የልሳን ጸጋ የተሰጣቸው? እሺ እሱ በደንብ አዳምጠኝ። ለሐዋርያት የልሳን ጸጋ የተሰጣቸው በዓለም ሁሉ ዞረው ወንጌልን ይሰብኩ ዘንድ ነው አይደል ወይ ስል በመንፈስ ቅዱስ መሙላት አለበት አንድ ሰው ነው። ለምን ትለኛለህ ወንድሜ? በዓለም ሁሉ ዞረው ወንጌል እንዲሰብኩ ነው ወይስ አይደለም? እሱ
ወንጌልን እንዲሰብኩ ሳይሆን እኮ እዛ ጋር መንፈስ ቅዱስ የወረደው ሲወርድባቸው ተናገሩ። እዛ ጋር በልሳን
የልሳን ጸጋ የተሰጣቸው፣ okay፣ የልሳን ስጦታ የተሰጣቸው ለምንድን ነው?
ወንጌል እንዲሰብኩ በዛ ሰዓት ለመጡ ሰዎች ወንጌል ተሰብከዋል። ግን ለዛ purpose አይደለም። ወንጌል ወደ በዓለም እየዞርክ እንድትሰብክ አይደለም የልሳን purpose ኡ ማለት ነው።
ዳዲ please ቀጥሉ። ራታ ስላልበላሁ ነው መሰለኝ።
በቃ እንዲህ እናድርግ። ፈለገ ወንድማችን እሱ ቢም I think ረዥም ሰዓት ቆየና ያንብብ ወንድማችን። ይሄን ያህል እንኳን በዚህ ደረጃ ምንትን እሱ ቢ እስቲ follow ምናምን አድርገን እና በውስጥ ምናምንም እናወራለን። እሺ ወንድማችን፣ ያው ረዥም ሰዓት
እንደዛ ሳይሻል አይቀርም። ለማንኛውም thank you። እሺ
ብዙ ብዙ ሀሳብ አወራን እና እናመሰግናለን ስለመጣ ምናምን ነገር። ግን እስቲ follow አድርገን እኔንም follow አድርገኝ በውስጥ hi በለኝ እና አንዳንድ ሀሳቦች ላይ እናወራለን ወንድማችን።
እሺ፣ እንደዛ ይሻላል።
እሺ እሱ እናመሰግናለን።
Okay። አረጋዲ እንደዚህ አይነት ቀልዶችን የት ነው ያልከው አንተ ሰውዬ?
እንዲህ አንተ እኔ ግን ቀልድ አይ እንትን እኮ ነው አላውቅም። እኔ እንግዲህ የሚወራው ነገር እና እሱ የሚመልሰው ነገር ትንሽ clash አደረገ።
Okay፣ እንቀጥል። እሺ ክርስቶፎርስ እንኳን ደህና መጣ። ረዥሙ ወንድማችን
ቆያችሁኝ። ዲያቆን ፈለገ፣ ባሮክ፣ ቤኪ ከላይ ወደታች ልምጣ። ቆይ ተመስገን፣ ጋዲሳ፣ ጆሲ፣ እንደ ጆሲ፣ ፍስሐ፣ ዳኒ እና ከስር ያላችሁት ወንድሞች ሰላም ብያለሁ። እንዴት ናችሁ? ጆሲ ደህና ነህ?
ወንድሜ እንዴት ነህ? እንዴ ጆሲ አየሁ ጠራጠር አድርገህ እንዴ ጆሲ የኔ ጌታ እንዴት ነህ? ሰላም ነው? ሰላማችሁ ይብዛ። ሁላችሁንም ሰላም ብያለሁ።
ተጠፋፍተን ነበርና
ረጅም ጊዜ አዎ። እንዴት ናችሁ? ሁላችሁንም ሰላም
ተጠፋፍተን ስለነበረ ሳይህ ያው ደስ ብሎኝ ነው።
የኔ ጌታ እኔም ደስ ብሎኛል።
ደስ ትላለህ እኮ ታውቃለህ።
ጆ ጆ ጆ
እኔ
ማለት ይህንን ሀሳብ ለምን በውስጥ
ከባድ ሰው።
ጋዴ
ቶሮበት አይሻልም? ከይቅርታ ጋር ማለት በጣም ትልቅ የቤተ ክርስቲያን ተልእኮ ይዘን የመጣ ነው እኛና አይሻልም? ክርስቶፎር እዚህ ማለት በውስጥ በደንብ እንትን ይሻላል እንደዛ።
እሺ የኔ ጌታ እሺ ፈልዬ ቀጥሉ። በቃ ሰላም ብለናል።
ጆሲ እኮ ይሽኮረመማል ታውቃለህ አይደል? እንደ ልደት ግመል አይከላከልም። ይሽኮረመማል።
ንቀው እሺ ቀጥሉ ፈልዬ። Thank you በጣም አመሰግናለሁ።
እሺ ጆ እንኳን ደህና መጣ። እንቀጥል። ቡራ አሁን ኔትወርክ ይሰራል? ከቀደም ጀምሮ እኮ ዘጋን። ቡራንም ሰላም በለ። ቡራ አለ?
ቀይም እያበራብኝ ነው። ድምፄ ከተሰማ ልቀጥል። ይሰማል?
አዎ ይሰማል፣ ይሰማል።
እሺ፣ ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችንም ጋር ይሁን። እንደምን አላችሁልኝ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለንጋላችሁ እንደምን አደራችሁ፣ እየዋላችሁ ምላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንስ አመሻችሁ። ፍጹም የሆነ የክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን ብያለሁኝ። ፈለጋችን፣ ቤኪሻ፣ ጋዲዬ፣ ጆሲ፣ ፊሽ፣ ክርስቶፎርስ፣ ዳንኤል እዚህ ጋር የምትታዩኝ እናንተ ናችሁ እና እዚህ ውስጥ ያላችሁ 5200 በላይ እህቶች ወንድሞች ሁላችሁንም ሰላም ብያለሁኝ። ሰላም ክርስቶስ ከኔም ከእናንተም ጋር።
እቺ ሸመደድካት ሰላምታ የጠፋችብህ ቀን እንዴት ሰላምታ እንደምትሰጥ ነው እኔ አሁን ማየት የምፈልገው። እሺ እንቀጥል እንቀጥል። እሺ ዳንኤል የሚል account ይሰማል? ዳንኤል የ mic ምልክቷን ክፈታት ወንድማችን ዳንኤል፣ ምናልባት እያወራ ከሆነ አይሰማም እና እታች የ mic ምልክቷን ክፈታት ዳንኤል። ዳንኤል ወንድማችን።
ከፍቻለሁ።
ይሰማል። እንደምን አለ? ከየት ቤተ እምነት ነው የመጣው ዳንኤል?
እግዚአብሔር ይመስገን። ከባትኮል ተሐድሶ ቤተክርስቲያን።
ከምን?
ባትኮል ተሐድሶ ቤተክርስቲያን።
ሰምቼ አላውቅም እንደዚህ አይነት ነገር። ከምን ወገን ነው ነገሩ? ማለት እንደው ፕሮቴስታንት ነህ?
ተሐድሶ የሚል ቃል ሰምተሃል ወንድማችን?
Yeah, just ተሐድሶ እኮ ቤተ እምነት አይደለም። ተሐድሶ የእምነት መግለጫ የለው ምናምን፣ just is movement። እኔ ደግሞ የጠየኩ ቤተ እምነት ነው።
ፕሮቴስታንት
ከምን ወገን የሚካተት ነው? Just እንደረዳው እኮ ነው እ
ፕሮቴስታንት movement ነው ብዬ ነው። ያው
አይደለም። No, no, no፣ የራሳቸው የሆነ የእምነት መግለጫ አላቸው። እንደ ተሐድሶ አይደለም። አሁን ተሐድሶ ለምሳሌ እንዴት ነው መሰለ፣ just እንደ ለምሳሌ አሁን ማጅራት መቺ የሆኑ ሰዎች ለምሳሌ group ይዘው ምናምን ሰው hang ይሰሩ የለ፣ ልክ እንደዛ ተሰብስቦ ያለ team ነው። በአጭሩ በፕሮቴስታንቲዝም እና በተሐድሶ መካከል ያለው ልዩነት ምንድን ነው መሰለ? ፕሮቴስታንቲዝም የ business card ያለው የሆነ ድርጅት ነው። ተሐድሶ ደግሞ business card የሌለው፣ ንግድ ፈቃድ የሌለው፣ ዝም ብሎ በህገ ወጥ መንገድ ዝም ብሎ የሚሸቅል የሚሸበችብ company ነው እንደማለት ነው። ስለዚህ ኧረ ተው ብዙ አታወራኝ በእናትህ አንሶ። ብቻ ግን ከፕሮቴስታንቲዝም ወገን ነው። አይ ከፊት ለፊት የጨመርካት ነገር ግራ ገብቶኝ ነው። ምንድነች ከፊት ለፊት ተሐድሶ ቤተክርስቲያን ከማለት በፊት የጨመርካት? ሰምቼ ስለማላውቅ።
ባትኮል ማለት የእግዚአብሔር ድምፅ ማለት ነው።
የእግዚአብሔር ድምፅ ተሐድሶ ቤት ምን አለ ወንድሜ እንደው በአማርኛ ብታረገው ነው እኔ ባታለፋኝ። እሺ
ለአንተ
እንኳን ደህና መጣ ወንድማችን ዳኒ። እንግዲህ የፕሮቴስታንቲዝምን ሰው ሰራሽ ትምህርቶች በአጠቃላይ በደንብ እንግዲህ ነቅሰን እያወጣን እየተወያየን ነው። ለአንተም እድል እንሰጥሃለን ወንድማችን እና አንዳንድ ሀሳቦችን በመጽሐፍ ውስጥ ማስረጃ ከኛ ጋር በደንብ አድርገህ ታነሳለህ። ወንድማችን ዳኒ ከኦርቶዶክስ ቤተክርስቲያን ነው እንዴ የወጣኸው?
አዎ።
በስመ አብ እንዴ እንደ ከአንተማ በጣም አሪፍ አሪፍ ምላሾች እንጠብቃለን። እስኪ በጣም መሰረታዊ ከምንለው ሀሳብ እንነሳ ከ Trinity። ወንድማችን ዳኒ በአብ በወልድ በመንፈስ ቅዱስ ታምናለህ እንዴ?
እንዴ በሚገባ።
እሺ መልካም። ወልድ እግዚአብሔር የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ?
አ?
ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ?
የአብ ቃል እንደሆነ በግልጽ ተጽፏል።
ጥያቄ፣ ወልድ የአብ እና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይስ አታምንም?
አይ ወለ መልስ መስሎ የተሰማኝን ከመለስኩልህ እሱ መልስ ይዘህ ወደ ቀጣይ ጥያቄ አይሻልም? ፈልግ
ወንድማችን አንተ ቤተክርስቲያንን አድሳለሁ ብለህ የወጣ ሰው ነህ።
ያልኩህ በግልጽ የተጻፈ
ስለዚህ ከኦርቶዶክሲያኑ በተሻለ መልኩ ነው እንደውም Trinity በደንብ ማብራራት ያለብህ። ለምን የሆነን ነገር አስተካክላለሁ አርማለሁ የሚል ሰው የግድ ተሽሎ መገኘት አለበት። ልክ አለ አይደለ እንደው ሰዎችን የሚያርም ሰው ሳይርመጠመጥ ኮስተር ቆፍጠን ብሎ ሰዎችን እንደሚያንጽ ሁሉ በተመሳሳይ እናድሳለን ካልክ አይቀር በደንብ ሀሳቦችን ምላሾችን እንድሰጥ ብዬ ነው። ጥያቄን አልመለስክልኝም። ስለ Trinity ነው እያወራሁህ ያለሁት። ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይንስ አታምንም ነው ጥያቄ ወንድሜ። ለሁለቱ ምክንያት የወጊ ስለማወራ በደንብ አስበህበት መልስልኝ። ታምናለህ ወይስ አታምንም ወንድማችን ዳኒ?
ይኸውልህ እኔ እኮ አሁን በግልጽ ስለተጻፈው ነገር መልስ ካልሆነልህ እንቀጥል ፈልግ።
አልመለስክልኝም። አምናለሁም አላልከኝም፣ አምናለሁምም አላልከኝም። ጥያቄ ወንድማችን ዳኒ እኮ እኔ የጠየኩትን ጥያቄ ነው መመለስ ያለብህ እኮ ዳኒ። ለምሳሌ ዳኒ ስም ማን ነው ስል ማን አልከኝ?
ዳንኤል።
ዳንኤል አልከኝ። ስም ማን ነው ስል ቀበሌን ነግረኝ፣ በቃ እኔ አሁን የፈለግኩትን ነገር ነግሬሃለሁ፣ please በቃ ደግማ አትጠይቀኝ ምናምን አይባልም። Plus ደግሞ ክርስቲያን የሆነ ሰው ምንም አይነት ጥያቄ ቢመጣ በነገራችን ላይ ይመልሳል። እኛ ኦርቶዶክሳውያን ፕሮቴስታንትም ካቶሊክም የትኛውም አማኝ ከእስልምናም ከአይሁድም ከሂንዱይዝም ከቡዲዝም even pagan ና atheist የሆነ ሰው ራሱ መጥቶ ያለምንም reason ምንም አይነት ጥያቄ ቢያነሳ እንደያመጣጡ መመለስ እንችላለን ኦርቶዶክሲያን ስለሆነ። አንተ ደግሞ ይህቺን ቅድስት ቤተክርስቲያን already መታደስ አለባት ብለህ የወጣ ሰው ነህ። ምን ማለት ነው? Just በቃ በጣም እጹብ ድንቅ የሆነ እውቀት ተገልጦልህ ማለት ነው። የሚደንቅ ብርሃን በርቶልህ ነው እንግዲህ የወጣኸው። ሰው የተሻለ መረዳት ሊኖር ይገባል ከኔ ከኦርቶዶክሱ። ስለዚህ ወንድማችን ዳኒ ያነሳ ነው ከትምህርት ሁሉ በላይ የሆነው ትምህርት ነው፣ እሱም Trinity ን ነው። ስለዚህ በ Trinity ዙሪያ የተወሰኑ ሀሳቦችን እናወራለን። አሁን እንግዲህ guys እንድታዩ የምፈልገው ነገር እንደዚህ አይነት ሰዎች ናቸው ቤተክርስቲያን እናድሳለን የሚሉት። ወንድማችን ለመጨረሻ ጊዜ ልድገመው፣ ደግሜም አልጠይቅህም። ከዚህ በላይም ማስጨነቅ አልፈልግም። ምን አልከኝ ወንድማችን ዳኒ?
ይኸውልህ ዘለፋ ስለማይጠቅም ፈለገ እኔ በርቶልኝ የወጣሁት እና ለማደስ አሁን አይደል ሳይሆን
ዘለፋ እየዘለፍኩ አይደለም። No፣ ይህ ዘለፋ አይደለም፣
እንደዚህ አይነት ሰው
አይደለም፣ ዘለፋ አይደለም ዳኒ። እኔ ዘለፋ ቃል ልናገር ፈልጌ ዘለፋ አይደለም።
በቃ እኔ
እኔ እያልኩ ያለሁት እንደዚህ አይነት ሰዎች ናቸው ቤተክርስቲያን እናድሳለን የሚሉት። Guys ተመልከቱ ነው ያልኩት። እንዲህ ደግሞ ማለት ኦርቶዶክስ መብት አለኝ። ምክንያቱም እናድሳለን የሚሉ ሰዎች ምን አይነት የመጽሐፍ ቅዱስ መረዳት እንዳላቸው ኦርቶዶክሳዊ ለሆኑት ወንድሞቼ ማሳየት ደግሞ ግዴታ አለብኝ። ያየ ሲጋራ አታጭሱ የሚል ሰው ራሱ የኮኬን እና የ weed የጋንጃ ምናምን ሱሰኛ ከሆነ ሁሉም ሰው ሊስቅበት ሊያላግጥበት ነው የሚገባው። እንደ ቁም ነገር ራሱ አድርጎ ሊያዳምጡ አይገባም። ስለዚህ ወንድማችን ባጭሩ እናድሳለን ከሚሉ ወገን ያለው ይመስለኛል፣ እንደዛ ብለህናል። ስለዚህ በቤተክርስቲያን ውስጥ ያለን አማኞች ካለን መረዳት የተሻለ መረዳት ሊኖር ይገባል። ለምን already የኦርቶዶክስ ትምህርት መታደስ አለበት ብለህ ስለምታምን ካልክ ደግሞ okay ከመጣሽ ማርያም ታምጣሽ ነው። ስለዚህ ከመጣ አይቀር okay በጣም ጥሩ የሆነን ሀሳብ እናንሳ። በ Trinity ዙሪያ በአብ በወልድ በመንፈስ ቅዱስ አምናለሁ ብለሃል። Okay so ስላመንክበት ነገር ነው እየጠየቅኩ ያለሁት። ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይስ አታምንም? ወንድማችን?
በግልጽ የተጻፈው የአብ ልጅ እንደሆነ ነው።
እኔ አሁን ወልድ የማን ልጅ ነው ብዬ ጠይቄያለሁ? አልጠየኩም።
ስለዚህ እያልኩ ያለሁት ፈለገ እያልኩ ያለሁት በግልጽ የተጻፈው ወልድ
እሺ በቃ ችግር የለም። እሺ መንፈስ ቅዱስ የአብና የወልድ እስትንፋስ እንደሆነ ታምናለህ ወንድማችን?
አይ ይሄ መጽሐፍ ቅዱስ ላይ ቃል በቃል የለም።
አረ እኔ ቃል በቃል አለ ወይስ የለም ብዬ አልጠየቅኩም። አንተ የለም ብዬ እኮ አልጠየቅኩም። ጥያቄ አንተ ታምናለህ ወይስ አታምንም ነው ዳኒ።
አይ በጣም ጥያቄዎቹ በጣም weird ናቸው ፈለገ።
እሺ በቃ weird የሆኑ ጥያቄዎችን ተውና እንለፍ። አይ በቃ በጣም ስልክ እየገባብኝ ስለነበር
ግን ምናልባት ፈለገ የማያውቁን ቤት ነው ማለት ነው ሊያድሱ የተነሳው፣ ማለት የማያውቁትን ቤት ነው ሊያድሱ፣ ቤተክርስቲያን ምን ብላ እንደምታምን እንኳን ሳያውቁና ሳይረዱ ነው እናድሳለን ብለው የሚነሱት። በጣም ያሳዝነው።
እንግዲህ ጌታ ይርዳችሁ።
መጀመሪያ እኔ እናንተም ብሆን ምንድን ነው የምታድሱት?
ወንድማችን ዳኒ ወደ ውይይቱ እንለፍ።
ፈለገ
ጋዲ ቀጥል እስኪ።
እሺ እዚሁ ካነሳው ጋር እንደው የቅድስት ሥላሴ ትምህርት በጣም መሰረታዊ ትምህርት ነው። እንደው weird የሆነ ጥያቄ ነው። ስለ አምላኩ ሰው ሲጠይቅ weird የሆነ ጥያቄ ነው ካለ ያለበትን ቦታ ቆሞ መመርመር አለበት። እና አንድ ጥያቄ እዚሁ ላይ ዳኒ ልጠይቅህና መንፈስ ቅዱስ ከማን ነው የሚሰርጸው?
ከአብ።
ከአብ ብቻ?
አሁን የማውቀው ከአብ ነው። ምናልባት ከወልድ just አንዱ አካል ማን ነው አንዱ አምላክ በሶስት አካል ስለተገለጠ በዛ ውስጥ መበላለጥና መተናነስ አለ ብዬ አላስብም።
ዳንዬ ትህትና በእውነት ደስ ይላል። ጌታ በሚያውቀው የምታወራበት መንገድ ግን እኔ እንደው ትንሽ ለመሰለ ይሄን የጠየቅኩ አሁን አንተ ያለህበት ለምሳሌ like ተሐድሶ ነኝ ካልክ most probably ያው የፕሮቴስታንቱን ዓለም ትምህርት ቅድም ፈለገም ተናግሮታል። ተሐድሶና ፕሮቴስታንቶች አንድ አይነት ትምህርት ነው ያላቸው፣ የተለያየ ትምህርትም የላቸውም እውነት ለማውራት። እና filioque የሚባል ትምህርት አላቸው። ፕሮቴስታንቱ ዓለም ለምሳሌ መንፈስ ቅዱስ ከአብም ከወልድም ነው የሚሰርጸው ብለው ነው የሚያምኑት። አንተ እርግጠኛ ነኝ ያለህበት church or ፓስተርን ሄደህ ብጠይቀው መንፈስ ቅዱስ ከአብም ከወልድም ነው የሚሰርጸው ብሎ ነው የሚነግረህ። ለምን? ተሐድሶች ከፕሮቴስታንቱ ዓለም ጋር አንድ አይነት ትምህርት ስላላቸው። እሺ። እና መጽሐፍ ቅዱስ ላይ ያለው ትምህርት ግን መጀመሪያ የተናገርከው ትምህርት ነው። መንፈስ ቅዱስ ከማን የሚሰርጸው? ከአብ ነው የሚሰርጸው። Anyways ይህን እንደ እውቀትም እንደ additional እውቀትም እንደ ትምህርት የያዘው አንድ ጥያቄ።
ለምን Additional ያልኩህ እኮ ነገርከኝ ጋዲሳ።
አይ ቤተ እምነት እንደዛ አያምኑም። አሁን የምትሄድበት church ግን እንደዛ አይደለም እምነታቸው። መንፈስ ቅዱስ ከአብም ከወልድም እንደሚሰርጽ ነው የሚያምኑት።
ለምንድን ነው የማላምነው? አይ አንደኛ ያልኩህን ስማኝ፣ አልፈህ ሌላውን አታውራ ጋዲሳ።
ወንድሜ ምንም አላልከኝም እኮ። አንተማ እኮ ተሳስቼ ከሆነ አንዱ አምላክ በሶስት አካል ስለተገለጠ ትለኛለህ። ምን ውስጥ እንደገባም አልገባኝም። እውነት ለማውራት የምትመልሰው ነገርም ትንሽ ከጥያቄው ጋር ስለማይገናኝ ነው።
አሁን አይደለም። አይ እኔ እንደዛ አልኩ አይደለ? ፓስተር እንደዛ አድርጎ አያስተምርም ምናምን አያስፈልግም። እሱ ቀጥታ ወደ ጉዳይ
እኔ አይ ፓስተር እንደዛ ቸርቾቻችሁ እንደዛ አያስተምሩም። አሁን ችግሩ እሱ ነው። የእምነት መግለጫም ስለሌለ ለዛ ነው አሁን ተሐድሶዎች አስቸጋሪ የሚሆነው ለዛ ነው። ግን ተሐድሶዎችና ፕሮቴስታንቶች አንድ አይነት ትምህርት ስላላቸው በደንብ ስማኝ፣ ጆሮውን ከፍተህ። ፕሮቴስታንቱ ዓለም filioque የሚል ትምህርት አላቸው። መንፈስ ቅዱስ ከአብም ከወልድም ነው የሚሰርጸው የሚል ትምህርት አላቸው። ተሐድሶዎች ደግሞ ከፕሮቴስታንቶች ጋር አንድ አይነት ትምህርት ስላላቸው ተሐድሶችም ይሄን እምነት ነው የሚያምኑት። ስለዚህ አንተ የምትሄድበትም church ተሐድሶ church የምትሄድ ከሆነ፣ ተሐድሶዎች ጋር የምትሄድ ከሆነ እንደዚህ አይነት እምነት ነው ያላቸው። አንተ ግን በግል ያለ እምነት ከ church እምነት ይለያል ወንድሜ። ይሄን ያዘው በቃ እንደ እውቀት ያዘውና ወደሚቀጥለው ጥያቄ እንሂድ አይሻልም ዳንዬ? እሺ በጣም ጥሩ። አንድ ጥያቄ ልጠይቅህና ይሄ በቅንነት ነው የምናወራው። By the way ፈለገም ሆነ እዚህ ጋር ያለነው ሁላችንም እግዚአብሔር በሚያውቀው ሰዎች ሁሉ እውነትን እንዲያውቁና እንዲረዱ የቆሙበትን ቦታ እንዲመረምሩ ነው እንጂ ማንም ማንንም ለማሸማቀቅ ምናምን የሚደረግ ጥረት የለም። እሱን እንድታውቅ ጌታ በሚያውቀው። ማቴዎስ ወንጌል ምዕራፍ 25 ላይ፣ ዳንዬ ድምጽ ይሰማል አይደል?
አዎ ይሰማል።
ማቴዎስ ወንጌል ምዕራፍ 25 ላይ ጌታ ዳግም ለፍርድ ቁጥር 31 ላይ ሄደህ ስትመለከት የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣሉ እያለ የጌታን ዳግም ምጽአት ይናገራል አይደል መጽሐፍ ቅዱሳችን?
ላንብበው፣ 25 ነው ያልከኝ?
እሺ ማቴዎስ 25 31 ላንብብልህ እኔ መጽሐፍ ቅዱስ አጠገቤ ስላለ።
ችግር የለውም አንብብል።
እሺ ማቴዎስ 25 31 ላይ ምን ይላል መሰለህ? ሀሳቡን እንድትይዘው ነው። ከዛ የምጠይቀህ ጥያቄ ስላለ ነው። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያም ጊዜ በክብሩ ዙፋን ይቀመጣል ይላል መጽሐፍ ቅዱሳችን። Okay፣ ይሄ የሚያሳየው ጌታ ዳግም ለፍርድ በሚመጣበት ጊዜ ነው አይደለ?
ይመስለኛል።
አዎ። እና አይ እንደዛ ነው። እዚህ ጋር አይደለም ጥያቄ፣ ችግር የለውም ዳንዬ፣ ፈታ ብለህ እንትን በል። እዚህ ጋር አይደለም ጥያቄ። ከዛ ወረድ ብለህ ክፍሉን ስታነበው እንደ assignment አንተ note ያዝና ማቴዎስ 25 31ን ከዚህ ከ live ከወጣን በኋላ እስከ መጨረሻው ታነበዋል። አሁን የኔ ጥያቄ ምንድን ነው? አህዛብም ሁሉ፣ አህዛብ የሚለው በእንግሊዝኛው ሄደህ ስትመለከት nation ነው የሚለው፣ ህዝብ ማለት ነው። በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል ካለ በኋላ በጎቹን በቀኙ ፍየሎቹን በግራቸው ያቆማቸዋል ይላል። ይህንን ክፍል ታውቀዋለህ? በጎችን በቀኝ ፍየሎችን በግራ እንደሚያቆም ክፍሉን ታውቀዋለህ?
አዎ።
በጣም ጥሩ። በጎቹ እንግዲህ comment ላይ መሳቅ እንዳትጀምሩ፣ ከዚህ በፊት የሆነ ታሪክ ስላለ ነው። እሺ በአንተ አይደለም፣ ከሳቁም ድንገት በጎቹ ያመኑ ናቸው።
ይሳቁ።
አይ በአንተ አይደለም፣ በአንተ አይደለም ዳንዬ። ከዚህ በፊት እኔ ከሆነ ልጅ ጋር ውይይት ላይ አንድ ታሪክ ስላለ ነው። በጎቹ ያመኑ ናቸው።
እሱን refer አድርጌ ለምን አልመለስልህም? አዲስ ምናልባት
እሺ ችግር የለውም። እንደዚህ ይላል። እሺ ላንብብልህ፣ በደንብ ስማኝ፣ ጆሮን ከፍተህ ስማና በጎቹን እንደዚህ ይላቸዋል። እሺ በጎችን በቀኙ ፍየሎቹን በግራ ያቆማቸዋል ይላል። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን የእግዚአብሔር መንግስት ውረሱ። እነዚህ ያመኑ ናቸው አይደል?
እውነት
አይደል?
እውነት ነው፣ እውነት ነው።
በጣም ጥሩ። ቁጥር 35 ላይ ምን ይላል መሰለህ? ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋልና። ጻድቃንም መልሰው ጌታ ሆይ ተርበህ አይተን መቼ አበላን፣ ተጠምተህ አይተን መቼ አጠጣን ይሉታል። እንግዳ ሆነስ መቼ ተቀበልን ይሉታል። ንጉሱ መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ከወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል ይላል። አይደል? በቀኝ በኩል ያሉትን አይደል?
Okay እሺ።
በቀኝ በኩል ያሉትን ወደ እግዚአብሔር መንግስት ግቡ ያላቸው እነዚህ መልካም ምግባሮችን ስለፈጸሙ ነው አይደል?
አ no።
መጽሐፉ እንደዛ ይላል። ድጋሚ ላንብብልህ።
No፣ አይ ሰው በመልካም ምግባር ወደ መንግስት አይገባማ። ጋዲሳ ከምን የቱን ከምኑ ልታገናኘው?
እሺ ፈለግ አንዴ በትልቁ ታደርገኛለህ ፓፓ፣ ዞር ልትል ከሆነ አንዴ መጽሐፉን ከፍቼ እንደውም ነገር ባይን ይገባል ይባላልና ወይ አንዴ በትልቁ አድርገኝና እሺ አንዴ ቆይ ልክፈትልህ Bible ኡን እዚሁ አንዴ let me open the Bible እና እያየነው እንትን ብንል መልካም መሰለኝ ሳስበው። እሺ አሁን እነዚህ ሰዎች ቅድም የተነጋገርነው እንዳትረሳ እሺ ዳንዬ፣ የተነጋገርነው ምን ነበረ? Okay አንዴ ቆይ comment ኡን off ላድርግ። ሰዎች የሚሰሙ ሰዎች ሁሉ የቲክቶክ ላይ አዳዲስ society ስለሚመጣ የበለጠ እንዲማር ማለት ነው። Okay እነዚህ በቀኝ በኩል ያሉት ያመኑ ናቸው ተባብለናል አይደል? ቅድም በግ የተባሉት።
በነገር ላይ ይኸውልህ ከማቴዎስ 24 በኋላ ቤተክርስቲያን ከተነጠቀች በኋላ የሚደረግ ነው የሚል አንዳንድ አስተምህሮ ስላለ ጋዲሳ እሱን ምናልባት ሌላ ጥያቄ ካለ in case ከማቴዎስ 24 በኋላ ስላለ።
አዎ፣ ማቴዎስ 24 ላይ ከቤተክርስቲያን መነጠቅ ምናምን የሚለውን ነገር ያው የፕሮቴስታንት scholar ኦች ነው እንጂ ሌሎች ጥንታውያን አባቶችም ሆነ እንደዛ በዛ መልኩ የፈቱ የሉም።
ከይቅርታ ጋር
ግን እኔ አሁን እዚህ ላይ ነው ልጠይቅ የፈለግኩት። ጌታ ዳግም ለፍርድ ሲመጣ በጎችና ፍየሎችን ይለያቸዋል። Okay፣ በግ የተባለ ሰው ሳያምን በግ ሊባል ይችላል እንዴ ዳኒ?
እሱን እኮ ነው የምልህ። አሁን ይሄ ቤተክርስቲያን ምድር ላይ ከመኖሯ ከተነጠቀች በኋላ የሚደረግ ስለሆነ ይሄ በግልጽ
እኔ ጋር ብቻ ነው የሚቆራረጥ ኔትወርኩ።
ከቤት ከአመኑትና ካላመኑት ጋር ላይሆን ይችላል ነው።
Okay፣ አሁን አንተ እያልከኝ ያለው
ወይም ደግሞ literal ተቆራረጠ።
Okay፣ ኔትወርኩ Okay፣ ቆይ comment ኡን off on ላድርገው መሰለኝ።
አሁን ቀጥል ቀጥል።
ሌላ ጥያቄ አዲስ
እሺ። Okay፣ ጥያቄው ይለፍ። ይሄ ጥያቄ ይለፍ።
አዎ ይለፍ። አላውቀውም፣ ለዛ ነው።
እሺ ይለፍ ይላል።
አይ በግ የሚባለው ሳያምን ያላመነ ሰው በግ ይባላል እንዴ ዳኒ?
እሺ፣ ችግር የለውም።
አላውቀውም። ጋዲሳ ቀጥል።
አሀ፣ ያመነ ሰው ይሁን ያላመነ በግ የሚባለው አልገባህም?
መጽሐፍ ቅዱስ ላይ በግም አለ ላምም አለ ብዙ ነገር አለ እና ስለዚህ አሁን ግልጽ
ከዛ በግም አለ ላምም አለ አታውቅም፣ ግን አለች ነው።
አይ
እሺ ቀጥል ጋዲ።
እሺ፣ አይ ክሪስቶፈርስ በቃ ችግር የለውም ዳንዬ፣ ጥያቄው ይለፈኝ ብለዋል፣ እናልፈዋለን። ችግር የለውም። ለሌላ ጊዜ ግን ዳንዬ ዝም ብለህ ክፍሉን ማለት ነው አንተ እንደ assignment ውሰድና እንዳልኩ ለመማመር በቅንነት ለመማመር ስለሆነ ክፍሉ እንዳትረሳው። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ እስከ መጨረሻ ያለውን ተመልከት። Okay ዳንዬ፣ እንደ assignment ውሰዳት።
አለማወቅን እኮ ስናገር በጣም በግድ በግድ ካላወቅ አለኝ ክርስቶፈርስ።
እሺ። አይ እንደዛ አይደለም ያለ፣ እንደዛ አይደለም።
እኔ አሁን ሌላ
አይ የሰጠኸው መልስ ነው። በጎች ያላመነ በግ ይባላል ብሎ ሲጠይቅ አይ መጽሐፍ ቅዱስ ላይ እኮ ላምም አለ ስትል ክርስቶስ እረኛ ተብሏል። እረኛ የተባለው ለበጎች ነው እንጂ ለላሞች አይደለም። ሲጀመር እዚህ ጋር ከክርስቶስ አንጻር የተነገረ ነገር ነውና።
የለም ላም ላም የለም እንስሳ ምናምን የለም ጋር
ምን አልከኝ? ምን አልከኝ?
ለእንስሳት ብዙ ቦታ ተጠቅሷል አይደለም?
አይ ከክርስቶስ አንጻር አይደለ እዚህ ጋር በግና ፍየል የተባለው፣ የክርስቶስ እረኛ የተባለው ከዛ አንጻር ነውና ላሞች እዚህ ውስጥ አይካተቱም ልልህ ፈልጌ ነው ዳንዬ።
ለእነሱ አሁን በጌታ በኢየሱስ ክርስቶስ አምኖ አሕዛቦችን የሚያካትት አይደለም። ስለዚህ አሁን እርሱን ለማብራራት further አላውቀውም። ገብቷል። ከማቴዎስ 24 በኋላ ያለውን
ችግር የለውም። እሺ ዳንዬ እረዳለሁ። በቃ አይ ችግር የለውም። By the way እንደዛ ከሆነ ችግር የለውም። አንድ ሀሳብ ላንሳልህና I think ፈለገ እራት ላይ ነህ አይደል broski?
እውቀት ኑሮኝ አይደለም እኔ ጌታ ኢየሱስ ክርስቶስ
Yeah ጋዲ።
እሺ በቃ እሺ ዳንዬ አንድ ሀሳብ ላንሳልህ፣ አንድ ሀሳብ ላንሳልህና ከዛ በኋላ የት ያለው ታድሶ ህብረት ነው like ህብረት የምታደርገው? እዚህ አዲስ አበባ ነው ያለው ህብረቱ?
አዎ።
በጣም ጥሩ። ታድሶ ያው በዋናነት ታድሶ group ዋና motto ኣቸው ቤተክርስቲያን ወደ ቀደመው አይደለ? አሁን ያለችው ቤተክርስቲያን የስህተት ትምህርቶች ገብተውባታል፣ ምን ብለውባታል? ወደ ቀደመው አይደለ? ቤተክርስቲያን እንደምታውቀው እስከ 451 ዓመተ ምህረት አንዲት ነበረችና ወደዚያች ቤተክርስቲያን ትመለስ ነው አይደል? ዋናው ዓላማው የታድሶ እንቅስቃሴ።
ወደ መጽሐፍ ቅዱስ ሀሳብ በዋናነት።
Okay፣ እሱ ነው ወደ መጀመሪያው ቤተክርስቲያን ማለት ነው አይደል?
ያ ማለት ያው ወደ መጀመሪያ በዋናነት በየትኛውም ቤተክርስቲያን የምትዳኘው በመጽሐፍ ቅዱስ
ያው የመጀመሪያው ቤተክርስቲያን ስለ እኮ የሐዋርያት ማለት ነው። የሐዋርያት ማለት ነው።
Of course.
የመጀመሪያው ቤተክርስቲያን ስለ of course ቤተክርስቲያን የክርስቲያኖች ህብረት እንደመሆኑ የሐዋርያት ህብረት ናት ቤተክርስቲያን የምትባለው። ወደዛ ትመለስ ነው አይደል?
Yeah.
ዳንዬ ጥምቀት ለድህነት ነው ብለህ ታምናለህ?
ጥምቀት ለድነት? የውሃውን ጥምቀት ነው።
አዎ፣ የውሃውን ጥምቀት።
አይ፣ እንደሱ አላምንም። ማለቴ ያው ሰው የሚድነው በእምነት ነው።
Okay እሺ፣ አንድ የመጽሐፍ ቅዱስ ክፍል ላውጣልህና ቅድም ሳነበው ነበር የሐዋርያት ሥራ ምዕራፍ 2 ላይ እነ ቅዱስ ጴጥሮስ የመጀመሪያ ስብከት ሲሰብኩ እንመለከታለን አይደል?
አዎ ልክ ነው።
ልክ ስብከቱን ቅዱስ ጴጥሮስ ከጨረሰ በኋላ ልባቸው ተነካ ይላል አይደል? መጽሐፍ ቅዱስ ላይ የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ይህንንም በሰሙ ጊዜ ልባቸው ተነካ፣ ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው ይላል አይደል?
እውነት ነው።
ልባቸው ተነካ ሲባል እዚህ ጋር አምነዋል ማለት ነው አይደል?
አይ ልብ መነካት እምነት ላይሆን ይችላል። ቀጥሎ የጠየቁት እንትን ግን ለሰሙት ቃል ምላሽ ለመስጠት መዘጋጀታቸውን ያሳውቃል።
ምን ማለት ነው? እሺ ምን ማለት ነው? ወንድማችን ወረደ እንዴ? ኔትወርክ መሰለኝ፣ Disconnect network መሰለኝ።
ወረዳ።
እሺ ሌላ ሰው ካለ maybe guest ላይ እንትን በሉ። እሺ ቀጥሉ። ክርስቶፈርስ maybe ሌላ ሰው እስቲ ቆይ guest ላይ ሰው ካለ ልፈልግል። እንትን ነው አንድ ሰዎች ማስተዋል ያለባቸው ነገር ታች ያላችሁ ክርስቲያን ወንድሞችና እህቶች በተለይ ታድሶ ቤተክርስቲያን እናድሳለን የሚሉ ሰዎች ያው ብዙ ጊዜ ብዙ live session ላይ እንዳየነው ዛሬም ወንድማችንን ገብቶ እንዳየነው ብዙዎቹ ዛሬ እንኳን የገባው ወንድማችን at least ትህትና አለው፣ ሌላው ቢቀር ብዙዎቹ ቤተክርስቲያንን አያውቋትም። ችግሩ እሱ ነው። የቤተክርስቲያን መሰረታዊ የሚባሉ ዶግማ ትምህርቶች ራሱ ምን እንደሆነ understand የማያደርጉ ሰዎች ናቸው እናድሳት ብለው የሚንቀሳቀሱት እና ያሳዝናል። እግዚአብሔር አምላክ ማስተዋል ይስጣቸው። እንግዲህ እስቲ guest ላይ ካለ ፈለገ ይላል። በቃ ጎረስ ስማ ፓፓ ጠረግ አድርግ የሆነ ነገር።
አሜን አሜን። ቃለትን ያሰማልን። ግራ የገባኝ ግን እኔ በርቶልኝ ስል ነበር ቅድም አይደል? መሳስች ነው እና ምንድን ነው የበራለት የሚለው ነገር ትንሽ እንትን አለኝ። ማለት ጨለማውና እንደ በራልኝ ያለው አልገባኝም። ኧረ ጎበዝ ተው እንዴ ተው እንጂ እናንተ
መጽሐፍ ቅዱስ ላይ ላምም አለ ከብትም አለ አለ ጭራሽ።
ምንድን ነው አላውቅም እያላችሁ
ያሳዝናል።
ትንሽ ከባድ ነው። ቆም ብላችሁ አስቡ። እንደዚህ አይነት እንትን ውስጥ ያላችሁ ወንድም እህቶች መስሏችሁ እንደዛ ምንም ነገር ሳታውቁ ተደናግጣችሁ የወጣችሁ አላችሁ እና ቆም ብላችሁ ብታስቡ መልካም ነው። ለእናንተ ነው ይሄ አውደ ምሕረትም የተዘጋጀውና በጣም ያሳዝናል ብቻ። እንትና ፍስሐ አስቀድም ሲገባን ነበር ጋዲ።
ምን አልከኝ ክርስቶፎሮስ?
አለዜማ ማን ነው? እኔ እኮ ፈለገ እያዜመ መስሎኝ ነበር። ዳጊ ከምር መስሎኝ ነበር። ዳጊ።
አቤት አቤት።